አንድም እኛ መጽሐፍ ቅዱስ ቃል በቃል የፈጣሪ ዘላለማዊ ቃል ነው ብለን አናምንም። እኛ እግዚአብሔር ያከበራቸው የመረጣቸው በመንፈስ ቅዱስ ተመርተው በሰውኛ ቋንቋ ለሰዎች እንዲገባ ጽፈዋል ብለን እንጂ የምናምነው ቃል በቃል እግዚአብሔር ሀ በል ሀ፣ በበል በ እያሉ ጻፉ ብለን አናምንም። እግዚአብሔር እውነትን ገለጠላቸው። ያንን እውነት ደግሞ ሰዎች በሚገባቸው መጠን ለሰዎች አብራሩት፣ ጻፉ። ሀ ሀ፣ በ በ፣ ዳ ዳ እያሉ አይደለም የጻፉት። የተገለጠውን እውነታ በተረዱት በሰውኛ ቋንቋ ጻፉት። ውሸት እንዳይቀላቅሉ፣ ሐሰት እንዳይቀላቅሉ መንፈስ ቅዱስ ጠበቃቸው። ይሄ እኛ አረዳድ ነው። እናንተ ግን እንደዛ አይደለም የምታምኑት። ቀጥታ አላህ ሀ ሲል ሀ በል፣ በ ሲል በ እያለ ነው የጻፈው። እንደዛ ከሆነ መቀደድ እያለ ይሄ አላህ ነው የተናገረው ማለት ነው። ምዕራፉም እንደዛ ነው ማለት ነው። ከዛ እንደዚህ አይነት አስተምሮ ተወዝፈ ስታበቃ አጋንንት የተናገረው መጎዳዳት ምናምን ገለመሌ ተረመሌ ምናምን የሚል መጽሐፍ ውስጥ ተወሽቀ ይህንን እንደ አምላክ ቃል አድርገህ ስትመራበት አለማፈራችሁ፣ ደግሞም የእኛም መጽሐፍ ለመተቸት እኮ መሞከራችሁ እ? እስቲ ሱራ 17ን አንድ ያውጣው ክርስቲያን፣ አሁን እንዲገቡ እናደርጋቸዋለን። It is easy way.
Okay።
አማ አሁን አማ እንዳላሚኒ ሚስራ ማሊፍ ባቴ።
እንዴ ማን ያወጣኝ? የእኔ ሱራ ለምን ታጣ ብዬ እንትን ስልል ታች ነኝ። እኔ ምን አውቃለሁ?
የአንቺ ሱራ ምንድን ነው?
በሚስራ ሱራ መጠቀስ ያኔ መጻፍ ነበረበት። እኔ ከምን አንሼ ነው?
እውነት ነው፣
እኔ
እውነት ነው።
ምንድን ነው ፍልቅልቅ ነው ከእንትን አንሼ ነው።
ከመጎዳዳት
ወገናችን አስበኸዋል።
የሚል መምጣት አለበት። የከፈርሽው በሱ ነው እንዴ? ሆድ ብሶት ነው።
ዘመኖች የአህያዎች ሱራ አለ። እንዴት ከአህያዎች በታች ሆናለሁ ብዬ አስቤ።
ይሰማሻል። እውነትም ተሰምቶኛል። እኔ ራሱ እንዴ ፍትህ አይደለም። ቢያንስ የመጠቅለል ምዕራፍ ውስጥ እንኳን ወይን ስምሽ መካተት ነበረበት። እ? የመጠቅለል ምዕራፍ፣ የማጨፍገግ ምዕራፍ፣ የአዋጮች ምዕራፍ ሲል አንቺ እንዴት አንዱ ጋር አገቢም?
እንዴ ይሄማ እንትን ነው እንዴ እንደተባለው ሳይሆን
ይሄ ግልጽ መድሎ ነው ብሏል። ቁርአን ላይ አላህ ምን እንዳለ ታውቂያለሽ? ሱረቱ ነጂም 19 sorry፣ ሱረቱ ነጂም ላይ የሚገኘው 53ኛው ሱራ ነው።
ግልጽ መድሎ።
ቁጥር 19 እስከ 22 አካባቢ አላታን መናት አልዑዛ ያላህ ልጆች ናቸው፣ ሴቶች ልጆች ናቸው አሉ። ይህ ግልጽ መድሎ ነው። ለራሳችሁ ወንድ ወንድ ነዛችሁ ለእኔ እንዴት ሴት ልጅ ትሰጣላችሁ አለ። የተናደደው ለምን እንደሆነ ገብቶሻል? ለራሳችሁ ወንድ እየወሰዳችሁ ለእኔ እንዴት ሴት ልጅ ትሰጡትኛላችሁ? ይሄ መድሎ ነው አላለ። አታዳሉ ብሏል አላህ።
ከዛ ደግሞ ሴት ልጅ ትከበራለች ይላሉ። ሴት ልጅ ተሰጠው ሲባል አዳላሁ አዳላችሁ ብሎ ይወቅሳቸዋል።
ያ
እኩል ካየ ሴትና ወንድን እኩል የሚያይ ከሆነ ለምንድን ነው?
የምን ቅሬታ ብቻ ክፈተው። Maybe ውሸት ይመስላችኋል እኮ አንዳንድ ሰዎች።
አረ ባይዞ ብዙ ቦታ አለ፣ እናሳያቸዋለን። የኮከብ ምዕራፍ ላይ ቁጥር 19 እና 20 ምን ይላል መሰላችሁ? እነዚህ የአላህ ልጆች ናቸው ብለው ያምናሉ በሙሐመድ ጊዜ የነበሩ ሰዎች። አላትና አልኡዛ አያችሁን? ሶስተኛይቱን አነስተኛዋን መናት አያችሁን? ይልና ለእናንተ ወንድ ለእኔም ሴት ልጅ ይኖራልን? አለ። ከዛ ምን ይላል? ይህቺ ያን ጊዜ አድሏዊ ክፍያ ናት።
አድሎ ነው። ለምንድን ነው ለአላህ ወንድ ሴቶች ልጆች ነው ያለህ እኛ ወንድ ነው ያለህ ብለው እኮ ነው። አድሎ ነው። በጣም አዳላችሁብኝ። Sorry፣ አላህ ሴት ልጅ እንዴት ሊኖረው ይችላል? ወንድ ልጅ እንጂ። አዳልታችሁበታል፣ አዳልታችሁበታል።
ሴት ልጅ ሊኖሩት እናንተ ወንድ ልጅ፣ ይሄ ግልጽ መድሎ ነው። መልካም፣ ሱራ 17 ቁጥር 1 አድርገው።
Okay።
ቲጂ፣ ቲጂ።
ወይ።
ሰላም ነው?
እንዴት ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ናችሁ? እግዚአብሔር ይመስገን።
ምን እንታዘዝ?
ሁላችሁም ሰላም ብያለሁ።
ሰላም። ምን እንታዘዝ? አሌክስ፣ አሌክስ ሞኬ።
አቤት ሰላም፣ እንዴት ነው?
ይመስገነው። ክርስቲያን ሙስሊም?
ክርስቲያን ነኝ። የሆነ ጥያቄ ልጠይቅ ፈልጌ፣ የሆነ ነገር ላማክርህ ፈልጌ ነበር።
ምን?
አሁን ልጠይቅ እችላለሁ?
ምንድን ነው እሱ? ጥያቄ ነው ወይንስ ምክር?
እረ ጥያቄ ነው።
ምንድን ነው እምነትህ?
ይኸውልህ እንዴት መሰለህ፣ እኔ ማለት ከዚህ በፊት የሆነ ብዙ ኃጢአት ሰርቼ ከዛን ንስሐ ገብቼ በዛ መሀል የሆነ ቀን አልኮል አልኮል ተጠቀምኩና
Okay ተው። ቆይ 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 አንዴ። ወይም በውስጥ አውራኝ። Personal ነገር ከሆኑ በውስጥ አውራኝ።
እሺ።
Text አድርግልኝ እ?
እሺ መልስልኝ።
መጽሐፍ ቅዱሳዊ ጥያቄ ከሆነ መጠየቅ ትችላለህ።
መልስልኝ።
Personal።
በቃ በውስጥ አወራለሁ።
እሺ።
እሺ፣ አይ በውስጥ አወራለሁ።
Okay። ሙዘኪር፣ ሙዘኪር አለ? ሙዘኪር ምንድን ነው እሱ የምታንቋቋው? ሰማም? ሙዘኪር እንዴት ኖት? ሬድዋን።
አለው አቤት።
እንዴት ነው?
አልሐምዱሊላህ፣ የአላህ ሰላምና እዝነት በአንተ ላይ ይሁን።
ግን አይፈቀድልህም እኮ።
እ?
አይፈቀድም እንደ እስልምና እንደዚህ ማለት ያላ እዝነትና
አንተ ነህ እንጂ ያልከው።
አይፈቀድም። ላሳይ እችላለሁኝ። Anyways
ምኑ ነው የማይፈቀድ? ምኑ?
እንደዛ ማለት በካፊር ናቸው በሚባለው ላይ እዝነትን ማውረድ አይፈቀድልህም።
አሳየኝ። አሳየኝ።
ሳሂህ ሙስሊም 2167ን check አድርገው።
እና
ሰላምም ማለት አይቻልም። እንኳን እዝነቱን ሰላቱ ማውረድ ተውና እዝነቱንም እንትን ማለት እራሱ አይችልም።
አሁን ለምሳሌ በሌላኛው እንደምን አደርክ የሚለው ምክንያቱም ማታ ላይ የተለያዩ ነገሮችን ሰርቶ ከሆነ እነኛ ትዝታዎች እንዲያነሱበት፣ ግን ይሄ ቀጥተኛ የሆነ ሰላምታ ነው ማለት ነው። ምክንያቱም ምንንም አይጠራም፣ ምንንም አያስታውስም፣ ስለ ዱዓ ነው የሚያነሳው ማለት ነው።
አይ ችግር የለውም። በቃ anyways ሼክ ማናቸው እሳቸውም አፍሪካ ቲቪ ላይ ትናንትና ምናምን አይቼው ነበረ። ይቻላል እንዴ እንደዛ ማለት እንችላለን እንዴ ተብለው ተጠይቀው ነው አይችሉም ብለው መልሰውታል። Anyways topic ኣችን ስላልሆነ ወደ ዛሬ topic ኣችን እንመለስ። ቁርአን ምንድን ነው እሱ?
እሺ።
ቁርአን ምንድን ነው እሱ?
ቁርአን እንግዲህ የአላህ ሱብሓነሁ ወተዓላ ቃል ነው። ምክንያቱም አላህ በመልእክተኞች አማካኝነት ለእኛ የሰጠን ነውና እያንዳንዱ ሙስሊምም መላው ዓለም ላይ ያለው ማህበረሰብ ሊገነዘበው የሚገባው ምንድን ነው በሚለው ላይ ነው ማለት ነው። ምክንያቱም አብዛኞች ከራሳቸው የሚያመነጩት ወይም የሚናገሩት ወይም ደግሞ አጣሞ የሚናገሩ ብዙዎች ናቸው።
ቆይ፣ ቁርአን ያላህ ቃል ነው ነው ያልከው?
Yes፣ ምንም በማያጠራጥር መልኩ።
Okay፣ ይህንን ቁርአን ያላህ ቃል ከሆነ ማን የጻፈው?
እንግዲህ የተወረደው በነቢዩ ሙሐመድ ላይ ነው። ከዛም ቀደም በነበሩት ነቢያት አልወረደም ማለት ሳይሆን ቁርአን ነቢዩ ሙሐመድ የተሰጣቸው ተአምር ነው።
Okay፣ መጽሐፉን የተሰጣቸው ወይንስ ወሬ ነው የተሰጣቸው?
በጅብሪል አማካኝነት ለነሱ በሰጠው ቁርአን ለነሱ ነው የተሰጠው። ምክንያቱም እነሱ የመጨረሻኛው መልእክተኛ ናቸው። ነገር ግን
ቆይ ቆይ ቆይ፣ ኢሳ ተመልሶ ይመጣል?
እኔ እየጠየቅኩ ያለሁት ሌላ ነው።
ኢሳ ተመልሶ ይመጣል አይመጣም?
አንተ ወዴት እየሄድክ ነው?
ኢሳ ተመልሶ ይመጣል አይመጣም?
ቆይ ቆይ ቆይ፣ ወዴት እየሄድክ ነው አንተ?
ኢሳ ተመልሶ ይመጣል አይመጣም?
ቆይ ወዴት እየሄድክ ነው?
የትም አልሄድኩም።
ኢሳ ይመጣል። ነገር ግን የአላህ ብቸኝነት የአላህ
በቃ thank you፣ በቃ thank you፣ በቃ thank you፣ thank you። ወደ topic አሁን ተመለስ። የመጨረሻው አይሆኑም። መጨረሻ ላይ ኢሳ የሚባል ነቢይ ገና ይመጣል። Anyways ወደ topic ተመለስ እና ቁርአን በጅብሪል አማካኝነት ለሙሐመድ የወረደ ነው አልከን።
Yes.
ሙሐመድ መጽሐፉ ነው የወረደለት ወይንስ እንዴት ነው የወረደለት? Red one። እሺ ልቀይርልህ ጥያቄውን።
ኔትወርኩ እያቆራረጠ ነው መሰለኝ፣ ይቅርታ። እስኪ ምን ነበር የጠየከኝ?
ቁርአን በጅብሪል አማካኝነት ለነቢዩ መሐመድ የወረደ ነው አልከኝ ባልሳሳት።
አዎ ነው። ትክዳለህ እንዴ? ለአንተም ለእኔም ጭምር ነው የወረደው።
Okay፣ ጅብሪል ማን ነው?
ጅብሪል ማን ነው? እንደናንተ ገብርኤል ብለን እንኳን አናከብረውም። ይሄን ታውቃለህ?
እኔ የጠየቅኩህን ብቻ መልስ።
እኛ ለሰዎች አንሰግድም። የምንሰግደው ለአላህ ብቻ ነው።
Please፣ የጠየቅኩህን ብቻ መልስ።
ቆይ ቆይ፣ እኛ የምንሰግደው ለአንድ አላህ ብቻ ነው። ለሰዎች አንሰግድም። ስለ ለየትኛውም ነቢያት አንሰግድም።
ምን የጠየቅኩህ እኔ? Please ተረጋጋ፣ ተረጋጋ፣ ተረጋጋ።
እኛ ለነቢያት እንደምንሰግድም
እንዴ፣ ያልተጠየቅከውን ለምን ትቀባዥራለህ? ጅብሪል ለሙሐመድ ቁርአንን አወረደለት አልከኝ። ጅብሪል ማን ነው አልኩህ። ጅብሪል እንደዚህ ነው ብለህ ማስረዳት ነው። አትበሳጭ፣ ረጋ በል፣ ውሃ እየጠጣ አሁን mic ን አንሳና ቀጥል። ለነቢያት ትሰግዳላችሁ አትሰግዱም ብዬ ነው ያልጠየቅኩህም። ባልጠየቅኩህ ላይ ለምን ትመልሳለህ? Mic ን አንሳውን።
መላእክት ነው።
ጅብሪል ነው ያመጣለት ለሙሐመድ ቁርአንን አልከኝ አይደለ?
አዎ።
ጅብሪል ማን ነው? ምንድን ነው? ፍጡር ነው? I mean መልአክ።
መላእክት ነው። መላእክት።
Okay፣ ከቁርአን ላይ መላእክት ነው የሚል፣ ጅብሪል መልአክ ነው የሚል ልታሳየኝ ትችላለህ?
አዎ፣ ቁርአኑን ቢዝልህ አነብልህ ነበር።
ይኸው ቁርአኑ አለ፣ ጥቀስ፣ ይከፈትላል።
እሱ እኮ አንተ ከየትም ከየትም እኮ ያመጣኸው፣ አንተ እኮ ሙሉ ቃላትን አታቀርብም። እዚህ ህብረተሰቡን ለማሳሰት ብዙ መረጃዎችን በስትክክል እስኪ አንተ አላህ እስኪ ፈጣሪን ፈርተህ አንተና እኛን የፈጠረ አላህ ሆኖ ሳለ አንተ እውነተኛው ክደህ እና ከእውነት ወጥተህ እስኪ አንተ ራሱ እስኪ የሰው ልጅ ከሆንክ
ጥቀስ፣ ጥቀስ፣ Please፣ ጥቀስ፣ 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 ጥቀስ እና እዚህ ቦታ ላይ አለ በል። ሌላ እንትን ስለምን ትገባለህ? አይ ነው ዛሬ shake አድርጓችኋል topic ኡ። ላቀልላችሁ እየሞከርኩ ነው በተቻለ መጠን። ያው ክርስቲያንንም ተቀብዬ ይኸውልህ፣ ክርስቲያን አንተ ነህ ጉድ የሰራህን። ከአንዳንድ ቅስማቸውን ሰበርካቸው። በመጀመሪያው ነው ከመለሳችሁ ሻዳ ይዤ ገሃነም ገባለሁ አልካቸው። አይባልም ነበረ። ከአንዳንድ ከበከባድ ጀመርክ። ይኸውልህ ልጆቹ አሁን ተፍረከረኩ፣ ገና ይገባሉ፣ ተፍረክርከው ይወጣሉ። እኔ አሁን ለማቅለል እየሞከርኩ ነው።
በቃ
የተለመደ ጥያቄ እየጠየቅኩ ማለት ነው።
አላህ የፈለገውን ይመራን የፈለገውን ያጠማን። አንተ አይደለህም። ያው የአላህ ስራ ሆኖ አንተንም ከዛ መካከል አንዱ አድርገዋል።
እኔ መች ጠየቅኩ? ሬድዋን እኔ መች ጠየቅኩ? ለምን ታለቅሳለህ? ሰው በል። እኔ አልጠየቅኩም።
አላህ የፈለገውን ያጠማል፣ የፈለገውን ያቀናል።
አላህ የፈለገውን ይመራል አይመራም? እኔ አልጠየቅኩም። ጅብሪል ማን ነው ነው የጠየቅኩ። መልአክ ነው አልከኝ። ጅብሪል መልአክ ነው የሚል ከቁርአን ውስጥ አሳየኝ አልኩህ።
አንተ አይደለም የሚል ቦታ ላይ አሳየኝ።
የለም እንጂ ሲጀመር በሌለበት ላይ አለ ብዬ ለምን እኔ claim አደርጋለሁ? አንተ ነህ እኮ አለ ብለህ
አታውቅማ፣ አታውቅማ፣ አታውቅማ።
ለምን የምትስቀው?
ብታውቅ ኖሮ እንደዚህ አትልማ።
ለምን ነው የምትስቀው? አንተ እኮ burden of proof እኮ አንተ ላይ ነው የሚያርፈው፣ እኔ ልኩ አይደለም። ምክንያቱም Please አዳምጥ፣ አዳምጥ።
ስለማታውቅ ነዋ። አይፈረድብህም።
እኔ ጅብሪል ሰውም ነው አላልኩም፣ መልአክ ነው አላልኩም፣ ጂኒ ነው አላልኩም። ምንም claim አላደረኩም። እኔ ምንድነው ቆይ claim ባላደረግኩት ላይ እንደዚህ የሚል አምጣ ተብዬ እኔ አልጠየቅም።
አታውቅማ። ብታውቅ ኖሮ
ምንም ነው አላልኩም። እኔ ጅብሪልን ቆይ አዳምጥ፣ ቆይ አዳምጥ። አንተ ግን ጅብሪል ማለት መልአክ ማለት ነው አልክ። So መልአክ መሆኑን አሳየኝ ከቁርአን ውስጥ claim ስላደረግክ ማለት ነው። አልተቃወምኩም እኮ እኔ መልአክ አይደለም ብዬ አልተቃወምኩም። ነው ካልክ ግን prove የማድረግ ግዴታ አለብህ ማለት ነው። ማሳየት አለብህ።
አይ ላሳየህ ብለህ እኮ ገብተሃል። አሳየኝ።
እስቲ አሳየኝ። እሺ ጅብሪል መልአክ ነው የሚል አሳየኝ።
አይ አንተ አንተ ራስህ እኮ ቆይ እኔ ላንብብልህ ምናምን ብለህ ገብተህ ነበር።
Okay አልገባውም። እኔ አትዋሽ፣ የትም አልገባውም። እኔ አይደለሁም የከፈትኩትም። እኔ ወደ ሶስተኛ ጥያቄ ልለፍ መልስ ስለሌለ
የትኛው መልስ አቅርበህ ነው?
ቆይ ቁርአን በጅብሪል አማካኝነት አሁንም ልብ በሉ፣ ከስር በደንብ አስተውሉ። መሰረታቸው ቁርአን ነው። እንደ ታምር የሚያዩት አይደለ? ሲጠየቁ እንዴት እንደሚከሰከሱ እዩት። ጅብሪል ለሙሐመድ ችግር የለውም፣
ያስለከሰክስ አንተ ነህ እኛ እንሳደብም፣
ችግር የለውም፣
እኛ እንሳደብም፣
ችግር የለውም። ተረጋጋ። ለሙሐመድ ጅብሪል ቁርአንን እንዴት ነው ቁርአን ያወረደለት?
እናስተምራለን እንጂ አንሳደብም።
እሱን ደግሞ አስረዳኝ። በመጽሐፍ ነው ያወረደለት? በምዕራፍ ነው? በአያ ነው ያወረደለት? በ chapter ነው ያወረደለት? እንዴት ነው? ቀጥል።
እንዳንተ አይነት ጠማማዎች ከማስረዳት ቢያስረዱ ራሱ አይገባማ።
እኮ አትሳደቡም። አሁን መልሱን ብቻ ነው የምንፈልገው።
መልሱ ብትፈልግማ አታጣመምም ነበር። ልንገርህ ወንድም፣
እኮ መልሱን ንገረኝ። ሳላጣምም ነው እየሰማሁ ያለሁት። እኔ ባልረዳ እንኳን ከስር audience ይረዳል። 800 ሰው አለ። ከ800 ውስጥ 200 ቢያንስ ሙስሊም ነው። ለእነሱ ስትል እባክህ ባላባት ይዤሃለሁ መልስልን።
ቆይ አንተ እኔ ልጠይቅህ አንድ ጥያቄ።
ባላባት ይሁንብህ መልስልን።
ጥያቄውን አቅርበው። እሺ።
አቀረብኩ እኮ ምንም እየመለስክልኝ አለም እኮ። አንተን አላጥሞሃል፣ አንተ እንደዚህ ሆነሃል ምናምን ነው የምትለኝ። ምላሽ መልስልህ። ረድዋን እኮ ግራ አጋባኸኝ። ጥያቄ ነው እየሰማ ካልሆነ
እኔስማ ግራ መጋባ።
ጥያቄንም እየሰማ አይደለም እኮ። እኔ በምን ልለምንሽ?
እሺ ጥያቄ
የምትወደው ምንድን ነው? የቅያማ ቀን አላህ ባቱን ገልጦ እሱን ነው የምትወዱትን ስለሚያሳያችሁ ከምትወዱት አንዱ የአላህ ባት ነው። So ባላህ ባት ልለምንህ። እሺ።
አንተን እኮ ሙሉ ያደረገው እስላም ነው።
እኮ በቃ እሺ፣ መልሱን ብቻ ስጠኝ። ባላህ ባት ይሁንብህ። ቁርአኑን ጅብሪል ለሙሐመድ በ chapter ነው ያወረደለት፣ በአያ ነው ያወረደለት፣ መጽሐፍ ነው ያወረደለት፣ ንግግር ነው የነገረው። ምንድን ነው? 23 ዓመት እችን ቁርአን ለማውረድ እንዴት ፈጀበት? እስቲ ንገረን።
እሺ 23 ዓመት እችን አያ ለማውረድ ነው ያልከው።
አዎ 23 ዓመት እንዴት ፈጀ?
ለ23 ዓመት እስኪ ድምፅን ከፍ አድርግ፣ አይሰማም።
23 ዓመት ነው ይላል ልትለኝ ነው ደግሞ አሁን? ይሰማል በደንብ።
ድምፅን
ይሰማል በደንብ ቀጥል። ሀይ ከመጠጥ ቤት ውጣ። አንተ ራስህ ጫጫታ ውስጥ ያለው አንተ ነህ።
የአንተን ድምፅ የአንተን ድምፅ ከፍ አድርግ።
በደንብ ይሰማል። ከጎንህ ይኸውልህ እየመከረህ ያለው ሰው አብሮህ ያለው ኡስታዝ ከሆነ ስጠውና እሱ ያውራ። ለሁለት እያወራችሁ የእሱ ምላሽ እስከምሰማ ድረስ እኔን እየሰማ ስላልሆነ ነው።
አይ ማንም የለም
ስለዚህ ግልጽ ነው የተናገርኩት።
ነው እንዴ? አንተ ውሸታም ነህ። መጀመሪያም አሁንም ውሸት ነው። ሌላ የተለየ ነገር አለ እንዴ?
እኔ አላህን አይደለሁም። ኬሩን መኬሩን የሚባለው አላህ ነው። የውሸታሞች ከውሸታ ከአጭበርባሪዎች የባለጠ አጭበርባሪው፣ ከሐሰተኞች የባሰው ሐሰተኛ፣ ከአድመኞች የባሰው አድመኛ የሚባለው አላህ ነው። እኔ አይደለሁም። ክርስቲያን ቀጥል።
አንብበው እሱን ክፍል ሄኖክ ሄኖክ።
መልስ የላችሁም።
Okay፣ ቀጥል፣ አንብበው እሱን ክፍል እና ማን ነው እሱ ብለን እንጠይቃለን። እሱ ነው።
Okay፣ እሺ። ያ የሌሊት ጉዞ ምዕራፍ የሚል የተሰየመ አለ። ማን እንደሰየመው አይታወቅም። ምዕራፉን እስካሁን የጠየቅነውን ጥያቄ አንድም እየተመለሰ ስላልሆነ ማለት ነው። So 17ኛው ምዕራፍ ቁጥር 1 ላይ ያ ባሪያውን በተከበረው መስጊድ ወደዚያ ዙሪያውን ወደ ባረከውና ወደ ሩቁ መስጊድ በሌሊት ውስጥ ያስኬደው ጌታ ጥራት ይግባው፣ ከተአምራቶቻችን ልናሳየው አስኬድነው፣ እነሆ እርሱ አላህ ሰሚውን ተመልካች ነው ብሎ ይናገራል። ቁርአን ግልጽና የተብራራ ነው የሚለውን ነገር መጀመሪያ ሙስሊሞች affirm ቢያደርጉልን ገብተው ጥሩ ነው። ይሄ ሰው ማን ነው? ከየትኛው መስጊድ ወደ የሄደው? ከየትኛው መስጊድ ነው የሄደው? ወደ የትኛው መስጊድ ነው የሄደው? ማን ነው? እነዚህን ጥያቄዎች እንጠይቃችኋለን። ይሄ ቁርአን ግልጽና የተብራራ የተባለው ቁርአን ለዚህ መልስ አለው ወይ? By the way በጣም ቀላል ጥያቄ ነው እኮ ሙስሊሞች እየጠየቃችሁ ያላችሁት። ማለት ለእናንተ ይሄ ጥያቄ በጣም simple ነበር የሚመስለኝ። ማን ነው ግልጽና የተብራራው ቁርአን ይሄንን ማን ብሎ ይናገራል? ማን እንደሆነ ይናገራል? ከየትኛው የተከበረው መስጊድ ማን ነው? ሩቁ መስጊድ የት ነው የሚገኘው? ያስኬደው ራሱ ማን ነው? የሄደው ማን ነው? ምን ተአምር ነው ያየው? እዚች ቁርአን አንቀጽ ላይ ብቻ 10 15 ጥያቄ መጥቀስ ይቻላል፣ መጠየቅ ይቻላል። 10 15 ጥያቄዎችን መጠየቅ ይቻላል። ግን ለአንዱ መመለስ ይቻላል? አንዱ መመለስ ይችላሉ ሙስሊሞች?
ከአይሻ ቤት ወደ ከድጃ፣ I mean ወደ ሀፍሳ ቤት ይሆናል። ከአይሻ ቤትም ያው እንደ መስጊድ ሁሉ ጋር መስጊድ ነው ስላለ ነብዩ ከዛ ቤት ወደዛኛው ቤት ሲሄድ ርቆት ነው እያሉህ ነው comment ላይ። የሌሊት ጉዞ ከተባለ ሌሊት 11 ሴቶች ጋር በአንድ ሌሊት 11 ሴቶችን በአንድ ቀን 11 ሴቶች እንትን የሚል ከሆነ ሌሊቱን ዘጠኝ ሴቶች ጋር ሲሄድ ሌሊቱን ሲጓዝ ያደረውን ቆጥረው ስረት ማሜ ነው ከተባለ ሌሊቱን የተጓዘው የታወቀ ነው።
አዎ እሺ፣ ቆይ እስኪ ሬድዋን ከኔ ጋር ምናልባት ያወራል ይመስለኛል። ሬድዋን ወጣ ይሻላል። ማለት እንዴት ነው ቁርአን ላይ ምንም ነው የላችሁ ማለት ነው ሙስሊሞች? ዝም ብላችሁ ብቻ ምኑን ተረድታችሁ ነው የምታነቡት? ቆይ ምኑ ነው ህይወት የሚሰጣችሁ? ካላወቃችሁት፣ ካልተረዳችሁት፣ ካልተገነዘባችሁት፣ ሀሳቡን ካላገኛችሁት፣ ማን እንደጻፈው ካላወቃችሁ ምኑን አውቃችሁት ነው የምትረዱት እና ማለት የምትመሩበት? በቃ ተጽፎ ስለተሰጣችሁ ብቻ እንኩ ይሄ ተአምር ነው ተብሎ ተሰጣቸው ሙስሊሞች ተአምርነቱ ምን እንደሆነ አይታወቅም። ከዛ በኋላ ሲጠየቁ ግን ስለሱ አይመልሱም። አረ ሙስሊሞች ነቃ በሉ፣ ነቃ ብላችሁ አይምሯችሁን አሰሩ። ነቃ በሉና አይምሯችሁን አሰርታችሁ መልሱልን። So አንደኛ ይሄ ክፍል የሚያወራው ስለምንድን ነው? ይሄ ቀለል መልሳቸው ሁላ በጣም ነው የሚገርመው እኮ የምር ስድብ። የመጀመሪያ ሀሳብ ለማስቀየር ይሞክራሉ። Look ሲጠየቁ ማለት ነው። መጀመሪያ ሀሳብ ለማስቀየር ይሞክራሉ። ከዛ በኋላ አይሳካላቸውም። ከዛ በኋላ ለመዋሸት ይሞክራሉ። ለመዋሸት ሲሞክሩ እሱም አይሳካላቸውም። ከዛ በኋላ የመጨረሻው ሰይፋቸው ምንድን ነው? አንተ ምንም አታውቅም ብሎ ስድብ። በቃ ከነዚህ ከሶስቱ እስካሁን ገብተው የመለሱት አሉ? እስካሁን ከዚህ የተሻለ መልስ ሰምታችኋል? አልመለሳችሁም። ቁርአንን የሚያነብ ሰው፣ ቁርአንን ያነበበ ሰው በመጽሐፍ ቅዱስ አይደለም ለመቀለድ ለመተቸት ምንም ሞራል የለውም። Like መጽሐፍን እንደ ማንኛውም ሰው criticize የማድረግ መብት ሊኖረው ይችላል። እኛ criticize አታድርጉ ምናምን ነገር የሚል ነገር እንትን አንልም። Criticize ማድረግ ይቻላል። ነገር ግን የእናንተን ቁርአን ይዛችሁ የእኛን criticize ማድረግ ግን moral ground ኣችሁ ለምንድን ነው?
አሎ፣ ይሰማል ክርስቲያን?
ሰላም ነው ብራኬት፣ እንዴት ነህ? እንኳን ደህና መጣ።
እንኳን ሰላም አመሻይ። እኔ ምን አገባውን አንተ በእኛ ቁርአን ገብተህ የምትፈተፍተው ምን አግብቶ ነው? ይመለከታል? ለአንተስ ማስረዳት ሙስሊሙ ግዴታ አለበት እንዴ?
መልሱ እሱ ነው፣ እሱ ነው መልሱ። ምን አገባህ ነው መልሱ።
ምን አገባ ስለ ሙስሊም? አንተ ምን አገባ? ሙስሊም ነህ አንተ?
ቅድምም ብያችሁ ነበር።
ሙስሊም ነህ አንተ?
ቅድምም ብያችሁ ነበር።
እዚህ እየገባችሁ ሙስሊሞች እባካችሁ መልስ የመስጠት
Mute አርግ።
ይመልሳል ብዬ ነበር ያስገባሁት። ከስር ሲፎክር ብራኬት አይ አይ።
ወንድሜ።
አይዞን ወንድሜ፣ በርታ በል፣ ጠንከር በል።
እሺ ጥያቄ ምን ነበር? እፎይ?
ገብታል። ጨለማ ነው እኔ ጋ የሚታየኝ።
የመጀመሪያው ቅድም የጠየቀው የነበረው
Okay፣ ስለ ቁርአን ነው እየጠየቅን ያለ ነው።
ሰማ።
መልካም፣ ሙስሊም ነህ? ማን ልበል? ሙስሊም ነህ?
ተውፊቅ ይባላል።
መልካም ቶፊቅ፣ ጥያቄያችን ምን መሰለህ?
አዎ።
ቁርአን Okay፣ ቀጥል። እሺ፣ የሰማውን ጥያቄዎችን ካሉ ጠይቅ።
የመጀመሪያው ጅብሪል መላኢካ ለመሆኑ
ከሚቀል ምላሽ ቀጥል።
አዎ፣ መላኢካ ለመሆኑ የመጀመሪያው ቡኻሪ ላይ ያለው ሐዲስ ነው። أول ما بدأ به رسول الله من الوحي የሚለው የአላህ መልእክተኛ መጀመሪያ ዋህይ የተጀመረላቸው ብሎ
ቁርአን ላይ የለም። ቁርአን ላይ የለም። ቆይ፣ ቁርአን ላይ የለም። ቁርአን ላይ የለም።
ከሐዲሱ የቁርአንና ሐዲስ የቁርአን ማብራሪያ ነው። የቁርአኑ ትዝ አላለኝም በአሁኑ ሰዓት።
ቁርአን ላይ የለም።
አሁን የሐዲሱ ላምጣልህ አሁን።
የለም። መልካም፣ thank you። በቃ ተጨባበጥን ተጨባበጥን። ከቅድም ከልጁ ጋር ያወራ ነው ቁርአን ላይ ነበረ። ስለዚህ ቁርአን ላይ የለም። እናመሰግናለን። አሁን ወደ ቀጣዩ እንለፍ።
ቁርአን
ይሄ አካል ጅብሪል የተባለው ምንም ይሁን ብቻ ነው ቁርአን ለሙሐመድ ያወረደው? Okay፣ በምን አይነት ሁኔታ ነው ያወረደለት?
እንዴት በምን ሁኔታ?
እንዴት ነው ያወረደለት? እሱን አብራራልኝ፣ ግልጽ አልሆነልኝም።
ያወረደለት አላህ ስብሓነሁ ወተዓላ ቁርአንን ወደ ሰማዕ ዱንያ ድረስ አምጥቶት ነበር። አላህ ስብሓነሁ ወተዓላ شهر رمضان الذي أنزل فيه القرآن እንዳለው የረመዳን ወራት ቁርአን የወረደበት ወር ነው ይላሉ። ይህን ዑለማዎች ሲፈስሩት ቁርአን ከላይ የወረደው ወደ ሰማዕ ዱንያ ከላይ የሚታይን ሰማዕ ድረስ ያለው አላህ አወረደው። ከዛ በረመዳን አወረደው። ከዛ በኋላ ሲያስፈልግ ሲያስፈልግ ጊዜ ጅብሪል ይዞላቸው ወረዳ ማለት ነው ለአላህ መልእክተኛ። እንደዚህ ነው የወረደው ሁኔታ።
ማስረጃ ከቁርአን።
ቁርአን የትኛው?
ያ እስከ ሰማይ ዱንያ ሰማይ ዱንያ ድረስ፣ ቆይ፣ ሰማይ ዱንያ ድረስ ሌላይቱን ቀድር መሰለኝ እያልክ ያለው፣ ሰማይ ዱንያ ድረስ ወረደና ከዛ በኋላ ሲያስፈልግ ሲያስፈልግ ጅብሪል ያወርደው ነበር የሚለው።
እንደዛ ለማውረዱ የሚለው ኢብኑ ከሲር ወይ ትከፍታለህ ተፍሲሩ ላይ ሱረቱል በቀራ ስንት ቁጥር ላይ መሰለህ? እስኪ
ቆይ ቆይ፣ ኢብኑ ከሲር ማን ነው? ሰው ነው ወይንስ መልአክ ነው?
ኢብኑ ከሲር ላይ
ሰው ነው መልአክ ነው?
አይደለም። አይ እንደዛ ከሆነ ዝም ብሎ ነው ከአሁን በኋላ ከዚህ በፊት ኢብኑ ከሲር እንደዚህ ብለዋል የሙስሊሞች ምን ትሉ ነበር አይደል? ኢብኑ ከሲር እንደ ማስረጃ ነው አድርጋችሁ የምትይዙት። አሁን ኢብኑ ከሲር የሚፈስረው የቁርአኑን ማብራሪያ ነው፣ ከሀዲስ ያለው ነው።
ኢብኑ ከሲር መቼ ነው የመጣው? ቆይ ቆይ፣ ችግር የለው። ቆይ ቆይ፣ One one ኢብን ከሲር መቼ ነው የመጣው?
እ?
በስንተኛው century ነበር የነበረው?
መቼም ይምጣ ሀዲስ ነው የሚያመጣው እሱ። ከሀዲስ ነው የምናየው።
ችግር የለውም።
እሱ ያለው ሀዲሱ ከዛ ከሀዲሱ እናየዋለን።
መቼ ነው የነበረው? ቆይ ቆይ፣ መቼ ነበር የነበረው? ቆይ፣ ኢብን ከሲር መቼ ነበር የነበረው? ነብይ ከሞተ ከ700 ዓመት በኋላ የመጣ ሰው ነው አይደል?
ዛሬ የሚምጣ እሱ መኖሩ ሰውን እሱ መናገሩና ሀዲሱ ይለያያል።
Thank you። ቆይ ስለዚህ ቁርአን ላይ ማስረጃ የለም።
እሱ የሚናገረው ሀዲስ ከሆነ
Still አሁንም ቁርአን ላይ ማስረጃ የለም።
እ?
Look፣ ለቁርአናቸው ማስረጃቸው ማን ነው? ነቢዩ ከሞተ ከ700 ዓመት በኋላ የመጣ ሰውዬ እንዲህ ብሎ ስላለ እሱን መመሪያ ቆይ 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 please፣ ሀዲሱ ራሱ ማን ነው?
አይደለም አይደለም፣ ተሳስተሃል። እንደዛ ሳይሆን ሀዲስ ነው፣ ሀዲስ ነው።
ምንድን ነው? ሀዲሱን ራሱ ገና እንጠይቃለን እኮ እሱንም። እኛ ቁርአን ላይ ነው ገና እየጠየቅን ያለ ነው። ቁርአኑ ላይ ማስረጃ አለ። ቁርአን ግልጽና የተብራራው ነኝ ብሏል። ቁርአንን ስለ ራሱ የሚጠየቀውን ይመልሳል ወይ? የትኛውም ሙስሊም ቁርአንን ብቻ ይዞ እኛ ፊት መቅረብ፣ እኛ ፊት መሞገት፣ አምላኩን ማስረዳት፣ ሃይማኖቱን ማስረዳት አይችልም። ማንም በ confidence ምነግራችሁ 2018 ይህንን ነው የምናፈርሰውና የምናሳያችሁ። እስልምና ቁርአንን ይዞ ትናንትና በመጡ ሰዎች የተጠጋገነ፣ የተለጣጠፈ፣ ቀለም የተቀባባ አጤር ራዘው በሚሄዱ በእሷ ይሸውዷችኋል እንጂ ቁርአንን ብቻ ይዘው ማንም መቆም እንደማይችል እኛ ፊት እናሳያችኋለን። 2018 ላይ ይህን በደንብ እናሳያችኋለን። ማንም ማለት ነው። Anyways አሁን ዋን ዋን maybe mic ን አንሳውና የትኛውንም ጥያቄ ቁርአን መመለስ ማይችል ነው። የትኛውንም ጥያቄ ቁርአን በራሱ መመለስ የማይችል፣ ግልጽ ያልሆነ፣ ያልተብራራ፣ ብቁ ያልሆነ፣ ከመጽሐፍ ደረጃ እንኳን ሊካተት የማይችል ደካማ መጽሐፍ ነው። ውስጡ ያለውን ታሪክ እንኳን በስርዓት ያልዘገበ ማለት ነው። ስለምን እያወራ እንደሆነ እንኳን ግልጽ ያልሆነ መጽሐፍ ቢኖር ቁርአን ይባላል። እነ ስማ የጻፉት እንደ ዴርቶ ጋዳ እንኳን የተሟላ የታሪክ ፍሰት መቼት አላቸው። ቁርአን መቼ ተጻፈ? የተጻፈ ምንድን ነው? በማን ወረደ? የት ምን ቦታ? Full evidence፣ full መረጃ አይሰጣችሁም። ዋን ዋን።
Asumaan baafachuudhaan naannoo dide garuu kan tamfoon siin jedhe ishee.
ሙሀጅር።
ነዓም።
Siifan erga ishee.
ሰላም።
እንዴት ናችሁ? እንዴት ነው? ሰላም ናችሁ?
እንዴት ነው?
አለን ደህና።
ይመስገን ነው። መልካም። ቁርአን ግልጽና የተብራራ ነው ብለህ ታምናለህ?
እንደዛ ሳይሆን ያው እኔ ብዙም ስለ እውቀት ምናምን ብዙም ስለሌለኝ ለማብራራት ሳይሆን ያው እነሱ የሚሉት ላይ አንድ ጥያቄ ሳይመልሱ ደጋግማችሁ ደጋግማችሁ ጥያቄ ላይ ጥያቄ መደረባችሁ ነው እንጂ እኔ እያዳመጥኩ ነኝ። ያው ከእናንተ ትምህርትም እየወሰድኩ ነኝ። ከሁለቱም ላይ ትምህርት የወሰድኩ ስለሆነ እንደዚህማ ትምህርት ምንም የትኛውም ትምህርት እየወሰድኩ አይደለም።
አይ ትወስዳለህ በደንብ።
አባባሌ ደግሞ ያው አዎ፣ አንድ ጥያቄ ሳይጨርስ
ቆይ። ማንም አልከለከለም እኮ። ማንም ጥያቄ እንዳጨርስ ምላሽ አትመልስ የተባለ የለም። ምን አገባና ነው የምትጠይቀን? እንዳትጠይቅ እንዳነካ ነው ያለው። እንትናም ገብቶ ማን ነበረ? ብራኬት ገብቶ፣ ብራኬት እንግዲህ ሰሞኑን እኔ ቤት የሚገባ ረጅም ሰዓት የሚያዳምጥ፣ የሚያውቀውን የሚመልስ፣ ማያውቀውን አላውቅም ብሎ የሚቀመጥ ሰው ነበር። ዛሬ ግን topic ኡ ትንሽ ከበድ እንዳለበት አይቻለሁ። Comment ላይ ስድቦቹን አይቼ ነው ያስገባሁት። ልክ እንደገባም እንደዛ ነው ያለው። ምን አባ ገባ ስለኛ መጽሐፍ ለምንድነው የምትጠይቀው? አትጠይቅ በቃ እንዴ! ለዘመናት እናንተ እኛ መጽሐፍ ትጠይቁ የለ እንዴ? ኡስታዞቻችሁ ለዘመናት መጽሐፍ ቅዱስ ታማኝ አይደለም፣ መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስ ተቀዷል፣ መጽሐፍ ቅዱስ እንዲሆናል፣ የእናንተ ተቃጥሏል ስንል አትከፉ። ይህንን የራሳችሁ መረጃ ዘንድ ነው። መጽሐፍ ቅዱሳችሁ ታማኝ አይደለም፣ ጸሐፊዎቹ አይታወቁም ብላችሁ እኛን አላችሁን። ይኸው የእናንተ መጽሐፍ ጸሐፊያችሁን አምጡ እስቲ ቁርአናችሁ ላይ ብለን ስንል የለም መልስ። ለምን ትጠይቃለህ? የእኛም መጽሐፍ ለምን ነካህብን? እገልሃለሁ፣ አንተ ጧራ ነህ፣ አንተን ቆሻሻ ነህ፣ አንተ ነጃሳ ነህ። መልሱ።
አይ በመሰዳደብማ የሚመጣ ነገር የለም። ያው ሁሉም ነገር ተከባብረን ነው አብረን እስካለን ድረስ ያው መሰዳደብ ሳይሆን ያው ያለው ነገር መጠያየቅ ነው። ያላወቀውን እንዲያውቅ ማድረግ ነው እና እውነተኛው ነገር ማስተማር ስለሆነ ያው ሁሉም ነገር እያደማመጣቸው ቢሆን ነው እንደ ሀሳብ ነው የመጣሁት።
ስለዚህ በቃ አዳምጥ አንተ አዳምጥ። እሺ አዳምጥ በቃ እሺ፣ እሺ አዳምጥ።
ለመዳመጥ ነው የገባሁት። አዎ፣ ችግር የለውም።
ዋን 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 ዋን።
ይሰማሃል? ዋን ዋን mic ዝግ ነው እያወራ ከሆነ።
አይ፣ invite ልኬለታለሁኝ። ትንሽ topic ኡ ከበድ ብሎታል። አርግብለት። እሺ ቀለል አርግለት።
ያ አሁን እኮ ቆይ፣ አሁን ቁርአንን ማን ጻፈው ከሚል ጥያቄ በላይ ቀላል ጥያቄ አለ ለሙስሊሞች?
ይህንንማ ማንም አያውቀውም፣ አይመልሱትም።
እሺ ስለ ቁርአን ምንድን ነው? እሺ ቁርአን ምንድን ነው ሙስሊሞች?
በቃ እንደዛ ወይ
አሁን እኮ ግራ ገባን። በቃ ጥያቄውንም መልሱንም እኛ አዘጋጅተን እንስጣችሁ። እንዴት ነው ነገሩ?
የአሁኑ እኮ የመለስኩልህ ነበር። ዝም ብላ ነው።
ዋዋን ችግሩ ምን መሰለ መልስህ ኪስ የሚገባ ነው። እኛ የጠየቅነው ምንድን ነው? ቁርአን ግልጽና የተብራራ ነው አይደለ?
የተብራራ ነው። ከሀዲስ ጋር ነው የሚብራራው ብቻው ሳይሆን አላህ ስብሐነሁ ወተዓላ ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ የሚለው ቁርአንን አወረድንልህ ቁርአኑን ለሰዎች ልታብራራ ነው የሚለው። ቁርአን የሚብራራው በሀዲስ ነው ብቻ። አሁን ቁርአን ላይ ጥቅልል ቃላቶች ብዙ ቃላቶች አሉ። ምሳሌ ዋቂሙ ሰላት ይላል ቁርአን ላይ፣ ሰላት ሲገዱ ይላል። ሰላት እንዴት እንደሚሰገድ፣ ዙሁር አምስት ረካ እንደሚሰገድ፣ ሱብሂ ስንት ረካ እንደሚሰገድ ይህ ሁላ በሀዲስ ነው። ሀዲስና ቁርአን የተያያዙ ናቸው። የሀዲስ ማብራሪያ ነው ቁርአን ማለት ነው።
ስለዚህ ምን እያልከን ነው? 2951 አንዴ ክፈትልን ክርስቲያን። መልካም ጥሩ ነው። እንደዚህም ስታምኑ ቁርአን ራሱን ችሎ እንደማይቆም ማመናችሁም አንድ ነገር ነው። እናመሰግናለን። By the way እኛ መጽሐፍ ቅዱሳችን የተብራራና ግልጽ ነው ብለን እንደናንተ ሳንፎክር እኛ ማስረዳት እንችላለን። እኛ መጽሐፉን በእነሱ ላይ የሚነበብ ሆኖ በአንተ ላይ ማውረዳችን አይበቃችሁምን? በዚህ ውስጥ ለሚያምኑ ህዝቦች ችሮታና ግሳጼም አለበት። አይበቃህምን ብሎ አላህ ሲያበቃ አይበቃንም ብለው ሙስሊሞች ቁርአን በቂ አይደለም እያሉ ነው። 6:114 ክፈተው። አላህ ግን በቂ ነው ብሏል። እነሱ ግን አይበቃም እያሉ ነው። ከአላህና ከሙስሊሞች ማንም ያውቀው?
አይደለም፣ የተፈለገው እንደዛ ማለት አይደለም።
Obviously ሙስሊሞች ያውቃሉ። ሙስሊሞች በደንብ ታውቃላችሁ ከአላህ ይልቅ።
አይደለም።
ምክንያቱም አላህ ግልጽ በቂ ነው ብሎ ዋን መጣና በቂ አይደለም፣ ከሀዲስ ጋር ነው በቂ የሚሆነው ቁርአን እንጂ ብቻውን በቂ አይደለም ማለት። Okay።
አይደለም።
እርሱ ያ መጽሐፉን የተብራራ ማገዣ እፈልጋለሁ አይልም።
የተፈለገበት ዝም ብሎ ማገጫጫ ሳይሆን የተያያዘ ነው።
ያው እዚህ ጋርም ደግሞ ልድገም። ያ እርሱ ያ መጽሐፉን የተብራራ ሆኖ ምን የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ ዳኛ እንፈልጋለሁን በላቸው። ሌላ ማብራሪያ አያስፈልግም፣ አላህ ካወረደው መጽሐፍ ከዚህ ውጭ እያለህ ነው። ሙስሊሞች ግን ከአላህ ይልቅ ስለሚያውቁ ኢብን ከሲር ይሉሃል። ኢብን ከሲር ማን ነው? ትናንትና የመጣ ሰውዬ ግልጽና የተብራራ ነው መጽሐፉ፣ ከዚህ ውጭ ሌላ አትፈልጉ እያላቸው ቁርአኑ ሆኖ ነው።
አይደለም።
አላህ ተሳስተሃል፣ አንተማ ግልጽ አይደለም፣ ትንሽ ማብራሪያ ያስፈልጋል፣ ሌላ መጽሐፍን ጨምርልን። አላህ ተሳስተሃል፣ ተሳስተሃል፣ ቆይ ቆይ ትንሽ ማብራሪያ እንስጥህ አይነት።
አይደለም። ምክንያት
ስለዚህ look ዋን ዋን እንስማማ። ቁርአንን ጅብሪል ነው ያወረደው ወደ አላህ ብለኸኛል አይደል? በጣም እያስጨነቁህ እንደሆነ ይገባኛል። ይህ topic በጣም በጣም ለሙስሊሞች አደጋ ነው፣ እናውቀዋለን። መስታወት ቤት ያለው ቀድሞ ድንጋይ ወረውረን ብለናችኋል ከዚህ በፊት። ባነሳችሁ topic፣ በምታመጡት topic ክርስትና ላይ mock ባደረጋችሁት እናንተ ላይ ስንመልሰው the worst ይሆናል። አይደለም ጸሐፊው ያመጣው አካል አይታወቅም፣ የት እንደተወረደ አይታወቅም። ቁርአን በራሱ insignificant ምንም ትርጉም አልባና value የሌለው መጽሐፍ እንደሆነ ሙሉ ምዕራፉን እስቲ አብራሩ እያልን ብንጠይቃችሁ አንዱን ሳታብራሩ ታልፋላችሁ። የግዴታ ትናንትና የመጣ ከ600 ከ700 ከ800 ዓመት በኋላ የመጣ ሰውዬ ቁርአንን ከጊዜው ጋር እንዲሄድ አድርጎ ጥያቄ ስለተነሱበት ምላሽ የሰጡትን ሰዎች ታመጣላችሁ እንጂ ቁርአን በራሱ ምንም ምንም እንደሆነ ተአምር ነው ያላችሁት መጽሐፍ ተአምር እንዳልሆነ በደንብ እናሳያችኋለን።
አንድ አምጣ እስኪ። አምጣ አምጣ።
የመጀመሪያው ቁርአን ተቃጥሏል። በመሐመድ ጊዜ የተጻፈው ቁርአን አላችሁ? ዋዋን
ቁርአን የተቃጠለ ነገር የለም።
በመሐመድ ጊዜ የተጻፈ ቁርአን አለ? አሁን
እም?
ቁርአን በመሐመድ ጊዜ የተጻፈው እጃችሁ ላይ እ?
ያ ቁርአን ነው። አላህ ስብሐነሁ ወተዓላ ይጠብቀዋል።
ቁርአን በመሐመድ ጊዜ የተጻፈው አለ ወይ?
ያ በእስክሪብቶ በዛ ጊዜ የተጻፈው በቀለም በዛ በመድ የተጻፈው ያን ጊዜ የለም፣ ግን የተጻፈው ቁርአኑ ራሱ አለ የተወራረሰ ማለት ነው።
ጎበዝ ጎበዝ። ቆይ ስለዚህ በመሐመድ ጊዜ የተጻፈው ቁርአን ምንድን ነው የሆነው?
አለ። እም?
ምንድን ነው ወሰደው? የለም ያልከው ምን ወስዶት ነው? በመሐመድ ጊዜ የተጻፈው ቁርአን
እ?
ምን ወሰደው? በመሐመድ ጊዜ የተጻፈውን ቁርአን
የተጻፈው ስትል ምንድን ነው?
ቁርአኑ አለ። ቁርአኑ ራሱ የሚነበበው አሁን ቁል ሁወላሁ ተብሎ የሚቀራው በዛ ጊዜ የነበረው ነው።
አልጠየቅኩም። እነሱ በሙሐመድ ጊዜ የተጻፈው ሙሐመድ በነበረ ሰዓት አንድም ቁርአን አልተጻፈም እንዴ?
ያ ምንም አልተቀየረም።
ተቀየረ አልተቀየረ በኋላ የምንመጣበት ነው። በሙሐመድ ጊዜ የተጻፈው ቁርአን አለ የለም? አሁን
ተጽፏል። ሰሃባዎች ጽፎ ነበር። እ?
አለ? አሁን እሱ
የለም።
የለም።
ቢኖርም
ምን ወሰደው?
ብቻ በመዲና ምናምን ያለ አለ፣ ግን እኛ ዘንድ የለም።
አይ Okay፣ ያንን ምንድን ነው የወሰደው?
አይቆዩም። አሁን ቁርአን ቢወጣ ቆዳው ምን ተብሎ ይበላሻል። እንደዛ ነው።
Okay፣ ቆዳው ምናምን ይበላሻል።
ነገር ግን ቃላቱ እንዳለ ነው፣ እንደ ድሮ ነው።
መበላሸት ብቻ ሳይሆን ተቃጥሏል። በመሐመድ ጊዜ የተጻፈው ቁርአን።
እንደዛ
እናመሰግናለን። ለማንኛውም look፣ original manuscript አለን ብለው የሚፎክሩት ሙስሊሞች ተረት ተረት።
በቃ
Original የሚባለው ምንድነው? ምን ሲሆን ነው? በመጀመሪያ የተጻፈችው ማለት ነው። Original ማለት original manuscript የላቸውም፣ የላቸውም። Period። ለአንዴና ለመጨረሻ ጊዜ ይህንን ፋይል እንዘጋዋለን። 2018 ማደነፉበት ማፈነጩበት ይሆናል ማለት ነው። Period። የለም። በመሐመድ ጊዜ የነበረ በአጥንት ላይ በቴምር ቅጠል ላይ ወዘተ ሲጻፍ የነበረው ተረት ተረት የለም። አይደለም በመሐመድ ጊዜ በአቡበከርም ሆነ በኡስማን ጊዜ የተጻፉት ቁርአኖች የሉም። እነሱም ቀጣይ ወደፊት እናያቸዋለን። ከዛ በኋላ የሚመጡት የጻፏቸው ቁርአኖች አሁን original manuscript ኣቸው ይገኛሉ፣ እናያቸዋለን ማለት ነው። ግን ስለ manuscript ከማውራታችን በፊት ራሱ ቁርአን ምንድን ነው? ማን ነው ያመጣው? ማን ነው የመጣው? የት ነው የመጣው? ቁርአኑ ይመልሳል ወይ? No።
ይቅርታ፣ እዚህ ላይ አንድ ጥያቄ አለኝ።
ምንድን ነው ጥያቄ?
እዛ ላይ እንደተቃጠሉ በምን ማስረጃ ነው እናንተ ተቃጥሏል የምትሉት? ማወቅ እፈልጋለሁ።
እሱን
እንደተቃጠለ እንደሌለ እንዴት አወቃችሁ? እኛ ምንም ሊያውቅ እፈልጋለሁ።
ተማመን እኮ አሁን ተማመን። ይሄንን እኮ ቁርአናችሁ በመጀመሪያ እችንን ጨርስ እንጂ እሱን እናሳያችኋለን። ይሄ
እንደዛ ሳይሆን አጠያየቄ ልክ ካልሆነ ይቅርታ። ግን እንዴት ነው ያወቃችሁት? ከጠፋም ከሌለ የነበረውም ደግሞ ምን ነበር እንዴት ነበር ለማለት ፈልጌ ነው።
ምክንያቱም ቁርአናችሁን አሁን እዚህ ጋር እንጨርስ ብዬ ነው። ቅድሚያ እንተማመን። ቁርአን እንዴት ነው የወረደው፣ ምንድን ነው የወረደው የሚለውን ተጨረስን በኋላ ግዴታ ወደ አዲስ ስገቡ አዲስ እንገባለን ማለት ነው። ወደ አዲስ ስገቡ ደግሞ ኡስማን ሰብስቦ አቃጥሎታል። እሱን ከቡሃሪ ማሳየት እንችላለን ማለት ነው። ሰብስቦ original manuscript ኦቹን ሰብስቦ፣ original manuscript ማለት በፊት በመጀመሪያው የተጻፉበት እነኛን ሰብስቦ አቃጥሏቸዋል። ይህንን በቀላሉ ሳዲቅና ሳኒ የአማርኛ ቁርአን በተረጎሙበት ላይ መግቢያው ላይ ህዳጉ ላይ page 11 ይመስለኛል ቁርአን አማርኛው ካለ በትርጉሙ ያለ ማለት ነው። ከተፍሲሩ ጋር አብሮ ካለ ትልቁ ቁርአን check አድርገው እዛ ላይ በደንብ አብራርተውታል። ቁርአን እንደተቃጠለ የመጀመሪያው ቅጂ እንደተቃጠለ ኡስማን እንዳቃጠለው አስቀምጠውልሃል። በትርጉሙ ላይ እዛው ላይ አስቀምጠውልሃል። መግቢያው ላይ ይኸው።
የትኛው ያስቀምጠው ማስረጃ እፈልጋለሁ።
ከዛ በፊት ያለውን እንኳን እኮ እንኳን እዛ ጋር ይቅርና እኮ ከዛ በፊትም ያለውን ፍየል ራሱ በልተዋለች።
በአፍ ሳይሆን በማስረጃ ነው የምፈልገው።
ፍየል የበላቸው አንቀጽ አለ። የአላህን ቃል ፍየል በልተዋለች።
እ?
ምን ቁርአኑ እንደተቃጠለ ነው ማስረጃ እንፈልገው?
አዎ።
ብናሳየስ?
አይ እንድታሳዩኝ ፈልጌ ነው እኔ።
ብናሳይህስ?
እሱማ እንደተቃጠለና በምን እንዴት እንደተቃጠለ ይሄ ደግሞ ያለው በፊት ደግሞ የነበረው ምን አይነት ቁርአን እንደነበረ ማወቅ እፈልጋለሁ። መቃጠሉን ብቻ ሳይሆን ምን አይነት ቁርአን እንደነበረ ከዚህ ጋር ይመሳሰላል ወይስ አይመሳሰልም የሚለው ነገር።
እኮ ብናሳይህ Okay፣ አንዴ ክፈትልኝ። ቆይ፣ ተቃጥሏል እኮ። የተቃጠለን ነገር ይመሳሰላል አይመሳሰልም ብለህ መሞገት አትችልም። ምክንያቱም አጥፍታችሁታል። ያ ነገር እንትን እንዳይመጣባችሁ ሚስጥሩ እንዲደበቅ አጥፍተውታል። አመድ ሆኗል፣ ተቃጥሏል እያልኩ ነው። ካቃጠልከው በኋላ ይመሳሰላል አይመሳሰልም ብለህ አታወራም። መረጃው እንዲጠፋ ምን አድርጎታል? ልዩነቱን ለመደበቅ አቃጠለው ኡስማን። 4987ን ቡሃሪን አንዴ ክፈትልኝ። ይህንኛው topic ኣችን አይደለም actually፣ ቀስ ብለን ስለምንገባበት ወደፊት። አሁን ቅድሚያ ግን ቁርአኑ ራሱ ማን ነው እንዴት ነው የሚለው ነው።
Audience በደንብ ተምሮ እንዲሄድ ማለት ነው የምንፈልገው። እ? ቁርአን እንደተቃጠለ አታውቅም? እንትኖቹ ኮፒዎቹ እንደተቃጠሉ አታውቅም? Fragment ኦቹ እንደተቃጠሉ አታውቅም? እንትና ዋንዋን
መቃጠል እኮ ተቃጥሏል ራሱ ሳይሆን አሁንም ይቻላል እኮ፣ ወይ በውሃ የተበላሸው ቁርአን የተቀዳደደው ከሆነ ወይ በውሃ ይገባል ወይ ይቃጠላል።
Thank you. አይ አይ ስለመበላሸት አይደለም። የመጀመሪያው በመሐመድ
መቃጠሉ ሁሉ ተቃጥሏል ማለት እ?
ቆይ፣ በመሐመድ ጊዜ የነበሩት ኮፒዎች the whole አሁን አሉ ወይንስ ተቃጥለዋል በኡስማን ጊዜ?
አሉ።
አንድ ማስረጃ ብቻ ስጠኝ።
አልተቃጠሉም አሉ።
አንድ ማስረጃ ብቻ፣ ብዙ አይደለም የምፈልገው፣ አንዲት ማስረጃ ብቻ። ይኸው ከፍ ላድርግህ።
ሳይሆን
ንጽጽር ሁሉ አቆማለሁ።
አይደለም።
ንጽጽር ሁሉ አቆማለሁ። አንድ ማስረጃ ብቻ አምጣ። አንድ ቁርአን እንዳልተቃጠለ ቁርአኖቹን አንዱን የተጻፈውን አንዱን ብቻ አምጣ እናሳየኝ።
ስማኝ፣ መጀመሪያ ስማኝ፣ እንዴት በለኝ።
ንጽጽር ሁሉ አቆማለሁ አልኩህ።
አይደለም።
አውጣው፣ አሳይ፣ አሳይ።
አሁን ስማኛ። አይ መጀመሪያ ሳንስማማ እንዴት ይባላል?
እየሰማሁ ነው። ቆይ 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 ቆይ። ምክንያቱም በሙሐመድ ጊዜ የተጻፈው ቁርአን original ኡ ጽሁፍ አለ ብለህናል።
ስማኝ መጀመሪያ።
አውጣው፣ አሳየን። Original ኡ በሙሐመድ ጊዜ የተጻፈውን ቁርአን ሙሐመድ እያለ የተጻፈውን አሳየን። Go ahead ዋዋን። እኔን ንጽጽር እንደውም ቀላሉ ማስቆሚያ መንገድ ቀላሉ ማስቆሚያ ያልኩት ምናምን ብለህ ለማብራራት አትሞክር።
ያልኩ ምን መሰለህ? አየህ፣
ሁሉም ነው የተቃጠለው ወይንስ የቀረ አለ ስልህ no አልተቃጠለም አለ፣ የተወሰነው ተቃጥሏል አለ ነገር ብለሃል።
አይ ማብራሪያ እኮ
አሳየኝ። ንጽጽር አቆማለሁ አልኩህ።
የሚጽፈው እኮ የሚጽፈው ብዙ ነው አይደል? ኡስማን ብቻ አይደለም የሚጽፈው።
እሺ የሚሆነው እኔ አንድ ነው የጠየኩህ።
ኡስማን የራሱ ኡስማን ያን ቢያቃጥል ያ ሌሎች አሉ።
እኔ አንድ ነው የጠየኩህ። እኔ አንድ ነው የጠየኩህ። ብዙማ ከሆነ እኮ ብዙ መረጃ ማምጣት ትችላለህ። እኔ ግን አንድ ነው የጠየኩህ።
ምን ነው ጠየቅከኝ?
ምንድን ነው የጠየከኝ? አየህ ጥያቄ ሁሉ ጠፋብህ፣ መልሱን ስለማታውቀው። መልሱን ብታውቀው ጥያቄ ጠፋብህ።
ኧረ መልሱን አብሽር።
አይምሮው ጢን አለበት።
ያ
እ?
አይዞህ መቼም አመለሱትም። የቢሊየን ጥያቄ።
መቃጠል ተቃጥሏል። ይሄ የታወቀ ነው። ነገር ግን ሁላ ቁርአን ሁላ ተቃጥሏል ማለት አንተ ነው ማስረጃ ማምጣት አለብህ። ያው ኡስማን የሚጽፈው እንደተቃጠለው ግልጽ ነው።
አይ
አሁንም ይቻላል ወይ ማቃጠል ወይ በውሃ ማስገባት ነው የተቀደደው።
በቃ original Original ማለት የመጀመሪያው ጽሁፍ ነው። የመጀመሪያውን ጽሁፍ አቃጥሎ ለራሱ የሚመቸው አይነት ጽሁፍ አጽፎ አስቀጥሏል። የእሱም ጽሁፍ ደግሞ የለህም። የእሱም original ኡ ጽሁፍ አሁን የኡስማንም እሱ አለ ወይ ብል የለም። እሱም ራሱ አሁን topic ኣችን ስላልሆነ እዛ ውስጥ this much መግባት አልፈለግኩም በጊዜው፣ ምክንያቱም በ level ነው እያደገ የምንሄደው፣ audience በደንብ ማወቅ ስላለበት ማለት ነው። በቁርአን ላይ ያለን ተረት ተረት ለዘመናት የቀጠፋችሁበትን the whole ከመጀመሪያው ጀምረን ማፍረስ ስላለብን እንዴት ነው የመጣው፣ ማን ያመጣው፣ ማን የጻፈው፣ እያንዳንዷን point by point እያየን 2018 የምፎክሩበትን ተረት ተረት አፍርሰን እናሳያችኋለን ማለት ነው። So አሁን ቅድም ወደ ጠየቅኩህ ብትመለስና ብመልስልኝ ደስ ይለኛል። መመለስ ትችላለህ የቅድሙን?
አይዳ ሁሉ ቁርአን አልተቃጠለም ነው። አንተ ተቃጥሏል የምትለው original ሁላ ተቃጥሏል ካልክ አምጣ ማስረጃ ማለት ነው።
No፣ አሁን ስለመቃጠሉ ተወው፣ topic አይደለም Topic አይደለም። ስለመቃጠሉ ተወው። ቡሃሪ 4987 ላይ check ማድረግ ትችላለህ። እዛ ላይ ኡስማን አቃጥሎታል። ብዙ መረጃዎች ልሰጥህ እችላለሁ እንደተቃጠለ። Topic አይደለም። አሁን እሱ ቁርአን ተቃጠለ ብለን የምናወራው እኮ ቆይ ተጻፈ ስንል ነው።
Topic እንደ
ተጻፈ ስንል ደግሞ ማን ጻፈው አለ። ማን ጻፈው ደግሞ ምን ጻፈ አለ። እነኝን ካለፍክ በኋላ ነው ተቃጠለ የሚመጣው። ገናኛ ያለ ነው። ቁርአኑን ራሱ ማናመጣው ምንድን ነው ቁርአን ላይ ነን። ከዛ ሙሐመድ ጋር ይመጣል። ከዛ አቡበከር አለ። ከዛ በኋላ ነው ወደ ኡስማን ጋር የሚመጣው። እኛ ገና ያለ ነው ገና ቁርአኑ ራሱ ገና የመጀመሪያው ቃሉ ላይ ነን። ገና እሱን step ሳታልፍ ስለመቃጠል ለምን እናወራለን? ገና መቃጠልን የምናወራው ሲጻፍ ነው።
አያ ማን አመጣው ለሚለው ጅብሪል ነው ያመጣው። አላህ በቁርአን በግልጽ ቃላት አስቀምጦታል። نزل به الروح الأمين ብሎ በቁርአኑ ይዞ ወርደዋል። ሩህ መንፈስ ቅዱስ ብሎ ታማኝ የሆነው ይዞት ወርደዋል።
እሺ እንዴት ነው የወረደው? ቃል ነው ይዞለት የወረደው ወይንስ ምዕራፉን ነው ይዞለት ሲመጣ የነበረው?
على قلبك ብሎ በአንተ በልብህ ላይ ወርደዋል ብሎ በግልጽ አስቀምጦታል። ይዞ የወረደው ጅብሪል ነው።
ስለዚህ ቃላቱን ነው ይዞለት የመጣው፣ ምዕራፉን ነው ይዞለት የመጣው ወይንስ መጽሐፉን ሙሉን ነው ይዞለት የመጣው?
ቃላቱን ነው።
መልካም፣ ቃላት ነበር እያመጣ ሲነግረው የነበረው ማለት ነው።
ይገባቸዋል። እሳቸው ያውቁታል። እ?
ቃላት ነበር እያመጣ ሲነግረው የነበረው ማለት ነው።
የቁርአኑን ቃላት።
Alright፣ እሺ። ከዚህ በፊት የነበሩት መጽሐፍቶች እንደዛ ነበረ ሲወርዱ የነበሩት?
ተውራት እንደዛ አይደለም። ሌላው አላውቅም። ተውራት በአንዴ ነው የወረደው በሙሳ ማለት ነው። وكتبنا له في الألواح እንዳለ አላህ سبحانه وتعالى ለሙሳ በእጃችን ጽፈን ሰጠነው ይላል ተውራትን ማለት ነው። አንዴ ላይ ነው የወረደው። እንጂል አላውቅም ብቻ እንጂል እንዴት እንደወረደ።
እሺ መልካም።
ቁርአን እንደዛ ነው።
Look ተውራትን አላህ በእጆቹ ጽፎ አራት ነገሮች በእጁ የሰራቸው አላህ ተውራትን በእጆቹ ጽፎ ራሱ በእጁ ጽፎ ለሙሳ ከሰጠው ከሁሉም አልቆታል አብልጦታል ያላችሁትን መሐመድን ደግሞ በእጁም አልሰጠውም ራሱም አልነገረውም፣ የነገረው ጅብሪል ነው ብለኸኛል።
እ?
መልካም ይሁን እሺ። እና ይሄ መጽሐፍ ነው እንግዲህ ከሁሉም ይበልጣል የተባለው አላህ በእጁ ከጻፈውን መጽሐፍ ይበልጣል የሚሉን ጅብሪል የሚባል አካል ለሙሐመድ መጥቶ ነገረው። ከዛ ሙሐመድ ደግሞ ሰማ። ያ የሰማው ማን ነው የጻፈው?
መጽሐፍ ይበላለጣል አላልንም።
ማን የጻፈው? የሰማው ችግር የለውም።
ነቢያቶች ካነ እንጂ እ?
ማን የጻፈው? ሙሐመድ የሰማውን መጽሐፍስ ማን የጻፈው?
ሰሃባዎች።
ሳባዎች እንደጻፉት እስቲ ከቁርአን ማስረጃ ስጠኝ።
ያው ቅድም አምጥተሃል አንተ ከቁርአን ማስረጃ ከቁርአን ሳይሆን ከኡስማን እንደጻፈ ቅድም አምጥተሃል። አቃጥሎታል ምናምን የሰማው ያልክ ማለት ነው። ከቁርአን ያሰብ ሰው የለም።
ስለዚህ በቁርአን ውስጥ ማን እንደጻፈው ቁርአንን ማስረጃ ማግኘት አንችልም አይደለ?
ያዙ ይላቸዋል። ለምሳሌ ይዞላችሁ የመጣው ቁርአንን ያዙ ብሎ ያዛቸዋል፣ ሰሃባዎችን ማለት ነው። ጻፉ ማለት ነው።
ማን ማን
ጻፋችሁ ያዙ ይላቸዋል። ወማ አታኩም ረሱሉ ፈኹዙ፣ ረሱሉ ይዞላችሁ የመጣው ነገር በደንብ ያዙት ይላቸዋል።
ማን ነው ረሱል? ማን ነው ረሱል?
ይሄ አለ።
ማን ነው ረሱል?
እ?
ማን ነው ረሱል? ረሱል ማን ነው?
ሙሐመድ ነው።
ሙሐመድ ነው ረሱል? እሱ ብቻ ነው?
ሙሐመድ ነው።
እሱ ብቻ ነው ረሱል?
ረሱል እሳ ብቻ ነው አላልኩኝም።
ስለዚህ ሙሐመድ መሆኑን በምን አወቅህ? ረሱል የተባለው ሁሉ ለምንድን ነው ሙሐመድ የምትለው አንተ? ሙሐመድ የት ነበር የኖረው?
ሳይሆን ቁርአን የወረደ ቁርአን የወረደው በሰሃባዎች ነው አይደል?
ቆይ፣ የት ነው የወረደው? ቁርአኑ ራሱ የት ሀገር ነው?
ቁርአን እኮ በሌላ ኡመት አልወረደም።
ቁርአኑ ራሱ የት ሀገር ነው የወረደው? ቁርአኑ ራሱ የት ሀገር ነው የወረደው? ሙሐመድ ላይ አልከኝ። ሙሐመድ ማን ነው? የት ሀገር ነው የወረደለት?
እሺ፣ ይሄ ሌላ ጥያቄ ነው። ያሁኑ ተመልሶልሃል። የወረደው ቦታ መካ ነው።
ማስረጃውን ስጠኝ ከቁርአን ውስጥ።
አሁን ቦታ ከዓለም ሁላ
ማስረጃ ማስረጃ ከቁርአን።
እ? ምን የሚለው?
ቁርአኑ የወረደው ለሙሐመድ መካ ውስጥ ነው የሚለውን።
ለምኑ? ከቁርአን ውስጥ የለም እንደዛ የሚለው ይሄ አያስፈልግም።
እናመሰግናለን።
መካ ነው ማለት አያስፈልግም።
ስለዚህ ቁርአን እናመሰግናለን። ስለዚህ ቁርአን የወረደው ኬንያም ሊሆን ይችላል። መካ ብለህ ያልከው አንተ ነህ።
የለም።
እናመሰግናለን። እሺ look እሺ ችግር የለውም።
ባሉበት ቦታ ይሄ የሚያስፈልግ አይደለም።
በቃ ተስማማን ተስማማን።
የነበሩት መካ ላይ ነው። መካ ነው የሚወርደው። ይሄ ግልጽ የሆነ ነገር ነው። ምንም የሚያስፈልገው ነገር አይደለም።
አይ አይ አንተና መካ ነው የሚኖሩት ብለህ እኮ claim ያደረግከው አንተ ነህ እንጂ ቁርአን የለም አሁንም አይልህም። ሙሐመድ መካ ነው የሚኖረው የሚል ማስረጃ አለ?
ከሐዲስ ሁላ لتنذر أم القرى ومن حولها ይላል። ቁርአን የወረደው የመካ ሰዎቹ ልታስጠነቅቅ ነው ይላል። እዛ መካ ነበር የነበሩት።
እኮ እኮ በመካ ዙሪያ ያሉትን ያስጠነቅቃል። አዎ፣ ነገር ግን መካ ውስጥ ነው ቁርአን የወረደው ይላል።
መካ ውስጥ ነው አይልም።
እሺ መልካም። ቁርአን ስንት ምዕራፍ አለው?
እም?
ስንት ምዕራፍ አለው?
ምዕራፍ
እም።
እስኪ ቁርአን ችግር የለም የፈለገው የሚኖረው 300 ምናምን ሺህ ይኑረው። እስኪ አለ አለምሩ እሺ ለምን ፈለግኩ እሱ?
አይ ንገረኛ ቅድሚያ።
ወይን ረቅሙ ሰፋ ምዕራፍ ያለው እንደዚህ ፋቲሃ በቀራ የተባለ እንደዚህ 114 ምናምን አንድ ሁለት ሶስት አራት
ሰዎች ናቸው 114 ያደረጉት እሱን ወይንስ አንተና እየቆጠርከው ያለው ክርስቲያን ቅድም ያለህ ማለት ነው።
አምስት ስድስት ሰባት
ማን ቁጠር አለህ ያለ ይሄንን ቆጥረው ሰጡህ እንጂ ቆይ ቁርአን 114 ነኝ ብሏል።
እ?
114 ምዕራፍ ነኝ ብሏል።
ኧረ የማይሆን ጥያቄ ይደብራል። በአንተ
ለምን ይደብረው? ለምን ይደብረው? ቆይ ቆይ
ቁርአን ይበላ ይበላ ምን አገባ? ምዕራፉ መሆኑ ነው እንጂ።
115 ይሁን 111 ይሁን 120 ይሁን 130 ይሁን 115 ለመሆኑ 114 ለመሆኑ ምንድን ነው ማስረጃ ከቁርአን ውስጥ? ገና ቆጥረህ ይህንንማ ሰዎች የሰጡ ነው።
300 ቢሆን ብቻ እዛ መሆኑ ነው እንጂ የፈለገም ይሁን መሆኑ ነው።
ስለዚህ ማስረጃ የለም። አላህ አልነገረህማ። ይሄን ያህል ምዕራፍ አለው ብሎ ግን አልነገረህም አላህ አይደለ?
አልነገረኝም።
እናመሰግናለን። ስለዚህ ስለዚህ ቆይ፣ ስለዚህ ምንም አልነገረህም።
ግልጽ ነው። ይሄ መንገር የማያስፈልገው ነገር ነው።
ስንት ምዕራፍ እንዳለው አይታወቅም። አላህ ያወረደው መጽሐፍ ምን ያህል ብዛቱ ምን ያህል እንደሆነ አልተናገረም።
ስንት በመሆኑ ይታወቃል።
ቆይ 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 No, አይታወቅም።
ስንት በመንገሩ ሳይሆን ስንት በመሆኑ ይታወቃል።
ምክንያቱም አይታወቅበት ምክንያት ደግሞ ምንድነው? እሱ የሚፈልጉትን ቀንሰዋል። ለምሳሌ ፍየል የበላችሁ አለ። ፍየል የበላችሁ ቁርአን የቁርአን ክፍል ነው አይደለም? የቁርአን ክፍል ነበር አይደለ? ዋን ዋን ፍየል የበላችሁ ቁርአን ዋን ዋን
ምን አልክ?
ፍየል የበላችሁ የቁርአን ክፍል ነው አይደለም?
ፍየል አንዱን ቁርአን በላች ማለት ሁሉን በላች ማለት ነው ወይ? ተበላች ቢባልም ራሱ ሐዲሱ ሰሒህ ትክክል ነው ብንለውም ራሱ
እናመሰግናለን። እናመሰግናለን። ቆይ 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 ቆይ፣ ቁርአን አንዱን ምዕራፍ በላች ማለት ሁሉም በላች ማለት ነው እንዲ አለ። ስለዚህ ሙሀጅራ እንደሚተርክ look አንደኛውን ምዕራፍ ለምሳሌ ፍየሏ ስለበላችሁ አልተካተተም። አላህ ቢናገር ኖሮ 115 ምዕራፍ ነው ይል ነበረ ማለት ነው። አላህ ስላልተናገረ ሰዎቹ ምን አደረጉ?
አየህ፣
ፍየል የበላችሁን ትተው ያገኙትን ብቻ 114 አደረጉት ማለት ነው። ፍየል የበላችሁ አሁን ቁርአን ውስጥ የለም። ምዕራፉ 114 ብለህ ያዝከው አንደኛውን ፍየሉ ስለበላችሁ ስለጠፋ ነው 114 የሆነው። Okay እንስማማ። አሁንም
አንድ ቁርአን ብትበላ በሌላው አይጠፋም። ይሄ ማይሆን ነገር ነው።
አዎ
ሙጽፉ ሰሃባዎች ብዙ ነው ብለናል። የአንዱን በላች ማለት እኮ የሁሉም ዞራ በላች ማለት አይደለም።
ፍየሉ የበላችሁ አለ፣ ፍየሉ የበላችሁ አለ፣ ፍየሉ የበላችሁ ቁርአን ክፍል አለ።
የበላችሁ
እ እኔ ከፍ እኔ ከፍ ላድርግህና ንጽጽር አቆማለሁ ዛሬ የሚውል ይህን መረጃ ካመጣህልኝ።
የበላችሁ ክፍል
ይሄ የቁርአን ክፍል አለ።
የትኛው ማስረጃ?
ፍየሏ የበላችሁ የቁርአን ክፍል ፍየሏ ቁርአኑን የበላችሁ በቁርአን ውስጥ አለ።
የትኛው? አይደለም።
ልታሳየኝ ትችላለህ? አለ።
እሱ ምን መሰለህ፣
ማብራሪያ አልፈልግም፣ ማብራሪያ አልፈልግም። አለ የለም?
እሱ ቁርአን እንዴት መሰለህ? ስማኝ።
አለ የለም? ቆይ ቆይ ስማኝ ምናምን አትበለኝ።
አይ አይ ስማኝ አንዴ መኖሩን አለመኖሩ ሊነግርህ ነው።
No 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 No።
ስማኝ አንዴ ስማኝ። አይደለም አላረዝምም።
ክብር ምስጋና ለፍየሏ።
ስማኛ
ተው no መልስ። ቅድሚያ አለ የለም? ቁርአን ውስጥ አለ የለም?
ስማኝ።
በጓ የበላችሁ አለ የለም?
ምን መሰለህ፣
በጓ የበላችሁ አለ የለም?
ያ መጀመሪያም ተነስከዋል። አላህ ሱብሓነሁ ወተዓላ ቁርአን መነሰክ ይችላል።
ማስረጃ ማስረጃ ማስረጃ።
አንዱ ካወረደው ሊቀይረው ይችላል። ያ ተቀይሮ ነበር።
ንጽጽር አቆማለሁኝ።
ስለ ጡት ማጥባት ነበር የሚናገረው።
እንደዛ የሚል ካለ አምጣልኝ ማስረጃ Please please። አትዋሽ አትዋሽ። ማስረጃ ማስረጃ ማስረጃ።
ስማኛ
እ እ እንደውም ሁለት ነው የምታመጣልኝ። ተነስጓል ካልከኝማ ቆይ ሁለት ማስረጃ የምታመጣው ይኸውልህ፣ እንደንስባችኋለን።
ምን መሰለህ
ይህን topic ላይ ቆይ ቆይ፣ ይሄ ስለ መጽሐፍ ቅዱስ ስለ ቁርአን ብረዛ ምናምን እንደንስባችኋለን፣ እንደንስባችኋለን።
የምትለው አይሻ ነበር አይደል?
ማያዋጣችሁ ቅርቃር ውስጥ ነው የምትገቡት። ይሄ ሰው ማስረጃ ብቻ አምጣ ከቁርአን። Audience ኦች በደንብ ታዘቡ፣ በደንብ ታዘቡ።
ስማኝ
114 ብለው የሰጡትን ቆይ ማስረጃ ብቻ
አሁን ያለችው አይሻ ነው አይደል?
ማስረጃ ያ
ስማኛ ብቻ የራስህ እንዳትናገር።
እሰማለሁ። ማስረጃ
ስማ ሰው
ማስረጃ።
ስማ፣ እሺ
እኔ ምጣድ አይደለሁም። ስማ ስማ አትበለኝ ደጋግመህ።
ስማ
ምጣድ አይደለሁም። ቀጥል።
ፍየል የበላችሁ ማለት ነው። ቁርአን ሊሻር ይችላል። ቁርአን ማለት ነው። አላህ ሱብሓነሁ ወተዓላ أو ننسها نأت بخير منها أو مثلها ይላል።
ይችላል አትበለኝ። አሁን ይሻላል ይችላል። Please One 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 one።
አንድን ቁርአን ልንሽረው እንችላለን ይላል አላህ ሱብሓነሁ ወተዓላ።
ስለዚህ የሻረበትን እሺ አሳየኝ።
ከፈለገ ይሽረዋል።
የሻረበትን ቁርአን ክፍል አሳየኝ።
ከዛ ያ ፍየሉ የበላችሁ ክፍል
የሻረበትን የቁርአን ክፍል አሳየኝ። የሻረበትን የቁርአን ክፍል አሳየኝ። ምክንያቱም ተነስኳል የምትል ከሆነ የቁርአን ክፍል አሳየኝ የነሰከበትን። የትኛው ነው መንሱክ የትኛው ነው ነስክ የሆነው?
ያኛውን ሐዲስ የነሰከበት
ከቁርአን ክፍል ጥቀስና አሳይ።
ያኛውን ሐዲስ የነሰከበት?
ቁርአን ነው ያልኩህ እኔ፣ ስለ ሐዲስ አይደለም እያወራሁ ያለሁት፣ ስለ ቁርአን ነው እያወራሁ ያለሁት።
ቁርአን መነሰክ ይቻላል አይደል? ያም ተነስኮ ነው እንደዛ የሆነው።
አምጣ ማስረጃ ከቁርአን።
ለምኑ?
እያወራህ ላለሁ አሁን በመጀመሪያ ደረጃ እናመሰግናለን። ይኸውልህ እኔ 115 አድርሼው ነበረ፣ ተነስጓል ስትል አንተ ደግሞ 115 116 አድርገህልናል። እናመሰግናለን። ምክንያቱም አንደኛው ክፍል ምንድነው እሱ እኔ ያልኩት ይሆናል፣ አንደኛው ክፍል ደግሞ ያንኛውን የሻረው ይሆናል። ሁለት ጨመርክልን፣ አንተም አንድ ጨመርክልን ማለት ነው። እኔ አንድ ስናገር አንተ ደግሞ አንድ ጨመርክ። ስለዚህ ቁርአን ውስጥ የሌለ ሰዎቹ ያልከተቱት አለ ማለት ነው። Thank you። ያቺ በግ ግን እንዴት ነው እሱ ማን አርዷት በልቷት እንደሆነ አላውቅም።
ቁርአን አይሻርም። ቁርአን አላህ ይጠብቀዋል ብሎ ቃል ኪዳን ገብተዋልና ቁርአን እንዳለ ነው የሚኖረው። إنا نحن نزلنا الذكر وإنا له لحافظون ነው ያለው።
አሳየኛ ሆና እናመሰግናለን።
ቁርአን አውርደነዋል፣ ቁርአን እንጠብቀዋለን ብለዋል። ነገር ግን አላህ سبحانه وتعالى ሊቀይረው የፈለገው ያ ላይኖር ይችላል። እንደዛ ሆኖ
እናመሰግናለን። አላህ ቃሉ ተለወጠ። እናመሰግናለን። ቁርአንን እጠብቀዋለሁ ብሎ ከበግ እንኳን መጠበቅ አልቻለም። በግ በልታው ጠፍቷል እያሉን ነው ወገኖቻችን። በግ በልታው ጠፋ እያሉን ነው። ከበግ እንኳን መታደግ ያልቻለ which is important ነው።
አላልንም። ያ ተነስኳል ነው ያለው።
ቆይ ቆይ፣ አምጣ ማስረጃ እያልኩ እኮ ነው። ማስረጃ አምጣ እያልኩ ነው። ተረት ተረት እኮ ነው እያወራ ያለው still።
ተረት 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 ያወራሁማ እንትን ነው።
ማስረጃ የለም። እናመሰግናለን ማስረጃ ስለሌለ።
ለምን?
Anyways back እናድርግ። አሁንም ይሄንኛውም topic ኣችን አይደለም፣ መሰረታዊ ትምህርቱ ላይ ነን ገና። ይሄም በጊዜው እንገባበታለን። ጊዜው ሲደርስ ስለ በጓ ጉዳይ በደንብ እንገባበታለን። Topic ኣችን ስላልሆነ ማለት ነው። Okay, back እናድርግ አሁንም። ስለዚህ ቁርአን ጻፊዎቹ ላይ እንመለስና ክርስቲያን ላንተ አስተላልፍ ያለው
Yeah, okay, thank you.
ቆስጤና ቃልም አሉ። ሁላችሁም ሰላም ብያችኋለሁ። አላውቅም።
Yeah, ብለሃቸዋል። መጀመሪያ አካባቢ እንደገባ ብለሃል። Yeah, thank you ፎይ። በቃ በነገራችን ላይ አሁን እያየን ያለ ነው በጣም highlight ነው እና ወደ ሀዲስ አልገባንም። ወደ ከዛ በኋላ ስለመጡት መጽሐፍት አይደለም። በጊዜው በሙሐመድ ጊዜ ስለተፈጠሩት ታሪኮች እነዛን መጽሐፍቶች ይህንን ቁርአንን ማን ጻፈው ነው የመጀመሪያ ጥያቄያችን የነበረው። ስለዚህ ተንደርድሮ ተንደርድሮ ወዴት ነው የሚገባው ማለት ነው? ከዛ በኋላ ከ600 እና ከ700 ዓመት ሙሐመድ ከሞተ በኋላ የሚያመጧቸው ማስረጃዎች እነዛን ነው። መጀመሪያ በሰዓቱ የነበረው አንደኛ original manuscript አለ ወይ? ቁርአን ሲጻፍበት የነበረው original manuscript አለ ብላችሁ ታምናላችሁ ሙስሊሞች? ሙሐመድ ሲያጽፍበት የነበረው የቴምር ቅጠልና ድንጋይ አጥንት አለ? ይህን ማስረጃ እንፈልጋለን። Original manuscript ከሌለ እንደ ሙስሊሞች አረዳድ ምንድን ነው? መጽሐፉ ተበርዟል፣ ልክ አይደለም ብለው ነው የሚያምኑት። መጽሐፉ ከዛ በኋላ ሰዎች የጻፉት በራሳቸው ጨማምረውና ቀናንሰው ሊጽፉት ይችላሉ ብለው ነው አይደለ መጽሐፍ ቅዱስ ላይ በጣም በተደጋጋሚ የሚያጮሁት የነበረው። ስለዚህ ይህን ደግሞ backfire ይደረግና ወደ እነሱ ይመለሳል ጥያቄው ማለት ነው። Okay እሺ፣ ሙባረክ ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን። ድምፅህን ከፍ አድርግ ትንሽ አይሰማም። ሙስሊም ነህ?
ሙስሊም ነበርኩኝ፣ ግን አሁን ተመልሼ የለም።
Okay፣ በፊት ሙስሊም ነበርክ?
አዎ።
Okay፣ አሁን ክርስቲያን ሆነህ ነው?
እንዳትዋሽ ወንድም።
እፎይን ማመስገን እፈልጋለሁ። አዎ፣ እፎይን በጣም አመሰግናለሁ።
በእስልምና ልጠይቃ ጥያቄ።
ለምን ጠይቀዋለህ? ምን አገባህ አንተ? እኛ የጠየቅንና ጥያቄ መልሰሃል። ስለ ቁርአን ሳትመልስ አንተ ግለሰብ ጠይቃለህ? አታፍርም? ቅሌታ ይህን ያህል በዚህ ልክ ነው።
ለምን ዋሻለህ?
ቆይ አንተ ቁርአንን ማን እንደጻፈው
እንደዛ ማለት ይቻላል። እንዳይዋሽ።
እፎይ ጀግና ነው።
አንዴ አንዴ mute አድርግ።
ተከባበሩ። ትልቅ ሰው አይደላችሁ?
ሙሀጅር mute አድርግ።
ሙስሊም ሃይማኖት አይደለም። እፎይ ጀግና ነው።
Okay እሺ Anyhow okay እሺ ሙባረክ፣ እንግዲህ ቀድሞ ሙስሊም ከነበርክ አሁን በክርስትና ህይወት ከሆነ ያለው እንኳንም እግዚአብሔር ረዳህና ከዛ ውስጥ ወጣ።
ውሸተኛ ነው።
እንደዛ ስላልከን ማለት ነው አንተ። So ስለዚህ በቃ አሁን ጥያቄ መመለስ የሚችል ሙስሊም ካለ፣ ሙሐመድ አለ ከላይ ያለው ሙሐመድ የሚል account ያለ።
ዋስል ከኔ ጋር ቀጥል።
ክርስቲያን ሰላም ነው።
Okay፣ ሰላም ነው ሙሐመድ፣ እንዴት ነህ?
እኔ አንድ ጥያቄ ብቻ ነው ያለኝ፣ እሱም ብቻ መልስልኝና።
Okay፣ ትጠይቃለህ፣ ችግር የለውም። የእኛን ጥያቄዎች ሰምታችኋል። ምናልባት የሰማኸው አንዱን ጥያቄ መመለስ የምትችል ከሆነ ወይም ካልሆነ ልድገምልህና መልስልን አንድ ጥያቄ ብቻ። Pause ሆነሃል ሙሐመድ። አንድ ጥያቄ ነው። በነገራችን ላይ አንዷን ጥያቄ ከመለሳችሁ ሌላውን መመለስ አይከብዳችሁ ሙስሊሞች ብለን እናምናለን። የመጀመሪያውን ጥያቄ ብቻ መልሱልን። ከዛ በኋላ ሌላውን እናቀልላችኋለን።
ምንድን ነው ጥያቄው?
ሌላውን እናቀልላችኋለን። Okay፣ እሺ፣ ሰላም ነው ወንድማችን ሐሙዲ?
ሰላም ነኝ፣ ሰላም ነኝ።
Okay፣ ሙስሊም ነህ?
ይሄ ከስር የጻፍኩልህ ምዕራፍ ታውቀዋለህ?
አዎ።
Okay፣ ጥያቄያችንን ሰምተዋል ሐሙዴ?
ክርስቲያን።
ሰማም፣ ጠይቀኝ።
ከስር የጻፍኩልህ ምዕራፍ ታውቀዋለህ?
አንድ ጊዜ ሙሐመድ ቆይ ትቀጥላለህ። እሺ ሐሙዲ ቀጥል። ሐሙዲ።
ጥያቄ ድገምልኝ እኮ ላልኩት።
Okay፣ ቁርአን ማን ነው የጻፈው ሐሙዲ?
መላኢካ።
Okay፣ ቁርአንን መላይካ ነው የጻፈው። የትኛው መላይካ ነው የጻፈው ቁርአንን? ጅብሪል ነው? ኢስራፊል ነው? የትኛው መላይካ ነው ቁርአን የጻፈው?
ጅብሪል ዓለይሂ ሰላም።
Okay፣ ጅብሪል ዓለይሂ ሰላም በእጁ ነው የጻፈው በወረቀት ላይ መጥቶ?
ጥያቄ ሌላ ጥያቄ ካለህ አሳጥር።
እኮ እሱ ይሄ ነው በቃ ጥያቄ። አሁን እየመለስክልኝ ስለሆነ በደንብ አብራራልኝ። ማን ጻፍ ብሎት ነው?
አንተ ምንድን ነህ?
ጅብሪል ማን ጻፍ ብሎት ነው የጻፈው ቁርአንን? ማስረጃ እስኪ መጀመሪያ ማስረጃ አስጠይ ከቁርአን ቁርአንን ጅብሪል መጻፉን።
አንተ ምንድን ነው እምነትህ?
የኔ እምነት ምን ያደርግልሃል?
የተጠየቅከው መልስ ስጠኛ።
አይ ምን ያደርግልሃል?
ካላወቅህ እኮ መጠየቅ
የኔ እምነት ምን ያደርግልሃል? የኔ እምነት ምንም አያደርግልህም። ጥያቄ ለመጠየቅ ቆይ አይደለም።
በቃ ስለ ሙስሊም አይመለከትህም። የራስን ህይወት ኑር።
Okay፣ መልሱ እሱ ነው።
አንድ ለአንተ መልሱ ይሄ ነው። ለአንተ
Okay፣ የሙስሊሞች መልስ ምንድን ነው? ጥያቄ
ስለ ህይወትህ ኑር፣ አይመለከትህም ስለኛ ቁርአን።
እሺ ድገመው በደንብ። የሙስሊሞች መልስ ምን እንደሆነ ታውቃላችሁ? አይመለከታችሁ። መጀመሪያ የመለሰው ምንድን ነው? ጅብሪል ነው አለ። ጅብሪል ነው ቁርአን።
ይቅርታ አንድ ነገር ማለት እፈልጋለሁ። በይቅርታ brother፣ ከይቅርታ ጋር።
Okay ሙሀጅር፣ ቁርአን ማን የጻፈው? እሺ ብለህ ታምናለህ አንተ? ጅብሪል ነው ብለህ ታምናለህ ቁርአንን የጻፈው?
እኔ አሁን ለመማርና ያው ለማዳመጥና ለማወቅ ነው የገባሁት። ከሁለቱም ነገር ያው ያወቁትን ነገር ያው አለ አይደለ ለማወቅ ነው በግልጽ ማለት ነው። እና ለዚህ አንድ ነገር ልንገራችሁ።
መጽሐፍ ቅዱስ ማን የጻፈው? መጽሐፍ ቅዱስ ማን ጽፎት ነው?
አንዴ ቆይቶ ሰውየው ደግሞ ምንም የማታውቁት ሰዎች ደግሞ ገብታችሁ ካላወቃችሁ ዝም ብላችሁ አከራከሩ።
አይ እንደዛ ማለት አትችልም። እነሱ ያወቁትን ይመልሳሉ። ሙሀጅር በቃ እሱ ቁርአንን የሚያውቀው ቆይ አታውቁ ምናምን ማለት አትችልም። ምክንያቱም እነሱ ቁርአንን የጻፈው ብለው ያስተማሯቸው መስጊድ ውስጥ ጅብሪል ነው ብለው አስተምረዋቸው ሊሆን ይችላል። ገብቷል። ስለዛ አታውቁም ማለት አትችልም። አታውቁም የምትለው መቼ ነው? አንተ ከእነሱ የተሻለ መልስ የምትመልስ ከሆነ ብቻ ነው። ስለዚህ እሱ የሚያውቀውን ይመልሳል፣ መብቱ ነው። የተማረውን ያወቀውን መስጊድ ውስጥ የተማረውን ይመልሳል። ስለዚህ አንተ ከእሱ የተሻለ መልስ አውቃለሁ ብለህ የምትመልስ ከሆነ መቀጠል ትችላለህ። አታውቅም አይባልም። ስትመልስ ነው አታውቅም ብለህ ሌላውን መቃወም የምትችለው ማለት ነው።
አንተ ራስህ ስለ ራስህ ህይወትና ስለ ራስህ እምነት የማታውቅ ሰው ነው። ስለዚህ ስለኛ አታናግር። ቻው።
እኔ እንኳን የአንተንም አስተምራለሁ፣ ችግር የለውም። ሙሀጅር ማን ነው ወጣ? ይህን መልስ ሰምታችሁ ታውቃላችሁ?
እንቀጥል።
እሺ ጅብሪል ነው የጻፈው ብለህ ታምናለህ? ዋን ዋን ቁርአንን ቁርአንን ጅብሪል ነው ብለህ የጻፈው መጽሐፍ ታምናለህ?
ጅብሪል አይደለም፣ ጅብሪል ይዞ ነው የመጣው እንጂ ጅብሪል አልጻፈው።
Okay፣ እሺ፣ ማን ነው የጻፈው?
ሰሃባዎች ቅድም ተነጋገርንበት እኮ።
የትኛው ሰሃባ ነው የጻፈው?
ሰሃባዎች ብዙ ነው። ሰሃባና ሰሃባዎች ይለያል። ሰዎች ሰውዬ
Okay፣ ስንት ሰሃቦች ናቸው የጻፉት?
ብዙ በጊዜው የነበሩት ብዙ ሰሃባ ናቸው።
ማን ጻፉ ብሏቸው ነው የጻፉት?
ደግሞ እሱ ደግሞ ስለ ሻሪ ሁላቸው
ማን ጻፉ ብሏቸው ነው የጻፉት?
ማጻፉ ቢሏቸው አዘዋቸው አምላክ።
እስኪ ማስረጃ ስጠኝ እስኪ።
ማስረጃው ቅድም ሰጥቼ ያለው ወማአታኩም ረሱሉ መልእክተኛው ሙሐመድ ይዞላቸው የመጣው ነገር ያን ነገር ያዙት ይላል።
አይ ቁርአንን ቆይ ቆይ ለሰሃቦቹ አላህ ጻፉ እንዳላቸው ማስረጃ ስጠን እስኪ። 114 ምዕራፍ አድርጋችሁ ቆይ 114 እኮ ጻፉት ማለት ነው።
ያዙት ማለት ነው። እንዳይጠፋችሁ ያዙት ማለት ነው
ጻፉት ማለት ነው።
ከዛ ሁሉን ይዘላ በደንብ እርግታችሁ ይዞ አኽዝ የሚባለው ነገር እንዳይጠፋ በሆነ ነገር በደንብ እርግታ ያዝ ማለት ነው።
እስኪ ማስረጃ ስጠኛ። በቃ ምን ችግር አለ? እኮ ማስረጃ ስጠኝ ለእሱ በቃ እንደዛ መባላቸውን ስጠኝ፣ ማስረጃ ስጠኝ።
ነገርኩህ እኮ ይሄ ማስረጃ ነው።
እኮ የትኛው ረሱል ነው የተባለው? አሁን ቅድም እኮ ጠይቆህ ነበር by the way የትኛው ረሱል ነው የተባለው? የትኛው ረሱል?
የትኛው ረሱል? ሙሐመድን።
Okay እሺ፣ እስኪ የእሱ ረሱል መሐመድ መሆኑን ስጠኝ እስኪ ማስረጃ። እሱ
ሙሐመድ ይሄ ግልጽ መሆኑ ምን ጠይቃለሁ መሰላ። አሁን ቁርአን የወረደው ለማን ነው? በሙሐመድ ነው አይደል?
ስንት ረሱል ነው የነበረው ብላችሁ አሉ ብላችሁ የምታምኗቸው እናንተ?
ሳይሆን ቁርአን የወረደው በማን ነው? በሙሐመድ ነው አይደል ብለን የምናምነው
እኮ እኔ አሁን የጠየኩት ጥያቄ መጀመሪያ ምንድን ነበር? ሰሃቦቹ ናቸው ቁርአን የጻፉት የጻፉት አለኝ።
አይደለም። ሰሃባዎች ለመሆኑ ነው ያልከኝ።
ብዙ ሰሃባዎች ብዙ ሰሃባዎች ለስንት ሰሃባዎች ነው አላህ የተናገረው?
አሁን ረሱሉ አሁን አይ ስማኝ፣
ለስንት ሰሃባዎች ነው የተናገረው?
አይ ከአሁኑ ጥያቄ የወጣህ ነው። ረሱሉ የትኛው ነው ላልከው ማለት ነው።
ለስንት ሰሃባዎች ነው አላህ የተናገረው ጻፉ ብሎ?
አያ የአሁኑ ተመልሶልሃል። አያ ከዚህ ጥያቄ ሸሽተሃል። የትኛው ረሱል ነው የሚለው አያ
አንዱንም አልመለስም። አንድ እንኳን አይደለም ለአንተ ራሱ ሁለተኛ ሌላ ጥያቄ ነው የፈጠረብህ ለአንተ ራሱ እንኳን ለእኔ ልትመልስልኝ ማለት ነው።
አረ ተመልሶልህ ግልጽ ተመለሰልህ።
ለአንተ ራሱ ሌላ ጥያቄ ነው እየፈጠርክ ያለው ማለት ነው።
ከፈለግ አይ
እሺ ለየትኞቹ ሰሃቦች ነው አላህ ቁርአንን ጻፉ ብሎ ትእዛዝ የሰጣቸው?
ኦ ለሁላቸውም።
እሺ ስጠኝ ማስረጃ። በቃ ችግር የለውም ለሁላቸው መሆኑ ማስረጃ ስጠኝ።
ይኸውልህ የአሁኑ ሰጣው እኮ ያዙት የሚለው ነገር በደንብ እርግታችሁ ያዙ የሚለው ነገር ሌሎችም ሳባዎች ይጽፉ ነበር። ኡስማንም እንደሚጽፍ ወገናችን አረጋግጠዋልና እንደዛ ይጽፉ ነበር ሁላቸው።
እና እሺ ለምሳሌ እሺ ችግር የለውም ኡስማን ወይም ደግሞ እና አቡበከር እና ዑመር መጽሐፉን እንደጻፉ ከቁርአን ማስረጃ ስጠኝ። እሺ ቁርአን ብለው ያንን እንደጻፉ ማስረጃ ስጠኝ።
ጽፏል የሚል ነገር እኮ አያስፈልግም።
እኮ ለምን አትሰጠኝ? ማስረጃ አለ? አሁን እኮ መስጊድ ውስጥ የተማርከው ነው አንተ እየነገርከኝ ያለው።
ማስረጃ አያስፈልገውም። ለዚህ
ማስረጃ ስጠኝ።
ማስረጃ የሚያስፈልገው ነገር አይደለም።
አሁን ወሬና ማስረጃ እኮ የተለያየ ነው። One one
የተለያየ ነው። ግን ይሄ ማስረጃ የሚያስፈልገው አይደለም። ለሁሉ ነገር ማስረጃ ይባላል። እንደዚህ ነው።
በቃ ስለዚህ ማስረጃ የሚያስፈልገው ነገር አይደለም። ግልጽና የተብራራው የተባለው ቁርአን ከዛ ውስጥ ማስረጃ አምጡ ብላችሁ ስንጠይቃችሁ ምንድን ነው ይሄ ማስረጃ አያስፈልገውም። እኛ መስጊድ ውስጥ የተነገረን ተረት አለ፣ እሱን ብቻ እኛም ስንነግራችሁ አሚን ብላችሁ ተቀበሉ፣ የሙስሊሞች መልስ ማለት ነው። ስለዚህ እኛ ደግሞ አንተ ማስረጃ አያስፈልገውም ብለህ የምትናገረውን ተረት እኛ የምንቀበለው ምን እንዳለብን ምን አገባኝ እኔ። አንተ ማን ነህ ሲጀመር? ገብቷል። አንተ በማስረጃ የማታወራ ከሆነ አንተ የምትነግረኝ ምንድን ነው?
ተረት ቄሶች በሚነግሯቸው በእናንተ በቅተዋል እኮ።
Mute አድርግ፣ mute አድርግ። ማስረጃ አያስፈልገውም ይላል እንዴ? አያችሁ፣ የሙስሊሞች የመጨረሻው መልስ ማስረጃ አያስፈልግም፣ ስድብ፣ ምን አገባህ፣ ምን ያደርግልሃል፣ በቃ ከነዚህ አይነት መልሶች አይወጡም ማለት ነው። ስለዚህ ዛሬ ምንድን ነው የተማርነው? የቁርአን ጸሐፊ ማን እንደሆነ አይታወቅም። ቁርአን 114 ምዕራፍ አድርጎ ማን ጻፉ እንዳላቸው አይታወቅም። እሺ one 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 የመጀመሪያው ወደ ክታብ አለ የለም? በሙሐመድ ጊዜ የተጻፈው ይህንንም ላስጨርስ እስኪ።
የአሁኑ ተመልሶልሃል። ሰሃባዎቹን ጻፉ እንዳላቸው ጻፉ ካላቸው በኋላ
አይ የመጀመሪያ ማስ ምን ያደርግልሃል እኮ ምን ያደርግልሃል ነው ያልከኝ። እሱን ማናገር ነገርከኝ።
ስማኝ ያዙ ካላቸው በኋላ ጻፉ ያዙ ካላቸው በኋላ በርጻፍብን አያስፈልግም፣ ይሄ የማያስፈልግ ነገር ስለሆነ ይሄን እንዳላቸው ነግሬሃለሁኝ።
ማስረጃ ስጠይቅህ ማስረጃ ወፍ ማስረጃ ወፍ ነው ያልከኝ። ስለዚህ እሱ ምንም አያደርግልኝም ማለት ነው።
ሌላ ቦታ ቀጥል።
ማስረጃውን ስጠይቅህ ምንድን ነው ያልከኝ?
ዝም ብለህ energy እያስጨረሰ እኮ ነው።
ዑመር፣ ኡስማን፣ አቡበከር።
ይህንኛው ቅድም ጠይቄዋለሁኝ እኮ፣ ቅድም ጠይቄው almost በቃ ጨርሷል እኮ፣ አሰናብተው። ይህንኛው መሐመድ ካለ መሐመድ ይቀጥል። ድጋሜ ነው እየጠየቀው ያለው።
Yeah, ያው ማስረጃ ይዞ እየተደወለለት ስለነበር ማስረጃ ከሰጡት ብዬ ነበር የመጣው። ሙሐመድ አለ?
አለሁ።
ግባ ድረስ ሌላ ጥያቄ አለ።
Okay፣ ጥያቄዎች በቃ አንተ ይበቃል። በቃ ሙሐመድ አለ?
አለው። አዎ።
ቁርአን ስንት ምዕራፍ ነው ያለው? እየቆጠርክ ነው ወጥተህ pause አድርገህ ና ተመለስ። ሙሐመድ፣ ቁርአን ስንት ምዕራፍ ነው ያለው?
እናንተ ሰዎች ምንድን ነው እሱ አታስጨንቋቸው እንጂ ዘመዶቻችንን። ቃል በቃል የተብራራና ግልጽ የሆነው ቁርአን ሊብራራ ባለመቻሉ አብራሪ ያስፈለገው።
ክርስቲያን፣ እኔ እሱን አላውቀውም። እኔ አሁን የጠየቀው መልስልኝ።
Thank you። በቃ ይበቃናል ይመስለኛል።
በጥሩ ሰዓት ጨረስን ትላለህ። አይ ጥሩ ሰው ታዝቧል ዛሬ። ክርስቲያናችን ቆስጠንጢኖስ ቃል የተወሰነ ይበሉበት።
ያ ሀሳብ ካላችሁ ቆስጤ ቃል ሚስራ ማን ነበር ብለሽ የምታምኘው አንቺ? ቁርአን የጻፈው ማን እንደሆነ ነበር የምታውቂው?
ኧረ እኔ አላውቅም። እኔ አስረስን ጥያቄ ጠይቄው ማለት ነው ብታዩ መሽ እንትን ማለት ነው እንዴት ይሆን እንዴት ይታያል ብዬ ጠይቄው፣ ቆይ ላሳያችሁ እንዴት እንዳለው ማለት ነው። ከዛ የኔ ፍቅር ትለዋለች፣ እንዴት ይታያል ይሄ ብዬ ጠይቄው የእስልምና መስፈርት አይደለም አላለኝም መሰላችሁ? ሾፌ እንዲህ ቁጭ ብላ ልጅቱ ምን እንደሚያወራ ስሙት። ስለ እኔ እያወራ ነው።
በአላህ ዘንድ ኢንሻአላህ አላህ ሱብሓነሁ ወተዓላ በእሷ ሰበብ ደግሞ አንድ አጅር ይቆጥርልኝ። ከዛ ውጪ አዱንያዊ
እንዲህ ቁጭ ብላ እንዴት ይታያል ብዬ ስጠይቀው ኧረ አለኝ የእስልምና መስፈርት አይደለም ችግር የለውም።
አንድ ሰው ከእሳት እንዲድን ነው እና ከእሳት ሰዎችን እናድናለን ብለን ግን በእልክ ወደ እልክ እንዲገቡ ማድረግ
ኧረ እንደዛ አለኝ ማለት ነው። እና እኔ ማን
አሰቃየሻቸው እነዚህ ሰዎች፣ በቃ ታያቸው። በቃ ሚስራ እነዚህን ሰዎች።
ስበውኝ እኮ ቁጭ ብዬ ነበር። ከዛ ኢሞሽ አይሰራም አለኝ። ከዛ ሳቡኝ ማለት ነው። ከዛ ገባውና እንትን አልኩት
ያ
እንጂ እኔ ፈልጌ ምናምን
አመልጠሻቸዋል። አሁን ከእጃቸው ወጥተሻል። ከዚህ በኋላ በነገራችን ላይ
ማለት ነው መሐመድ ሴቶች እንዲሸፈኑ ያዘዘው ትእዛዝ ስህተት ነው ማለት ነው። የእስልምና መስፈርት ያልሆነን መሐመድ አዟል። By the way ትልቅ እንትን ነው፣ ነጥብ ነው የጣለው ክርስቲያን። ምክንያቱም ሂጃብ ያወረደው መሐመድ የእስልምና መስፈርት አይደለም ማለት ነው። መሐመድ ዝም ብሎ ተረት ተረት ነው የተናገረው። አንድ ሴት ልጅ ሙስሊም ከሆነች መሸፈን ግዴታዋ ነው። ግዴታዋ ሳይሆን ግዴታዋ ነው። በቃ አይ መስፈርት የእስልምና መስፈርት አይደለም ካለ ሱራ 33 36 ላይ ማንኛውንም ነገር መሐመድና አላህ የሰጣችሁን ያዙ፣ I mean መሐመድና አላህ የፈረዱትን ማንኛውም ሰው መለወጥ አይችልም ይላል። ስለዚህ መሐመድ ደግሞ ሴቶቹ እንዲለብሱ እንዲሸፈኑ አዟል። ስለዚህ ኡስታዙ መጥቶ መስፈርትም አይደለም ግዴታም የለብንም ካለ ስለዚህ ማንኛውም ሰው የመሐመድን አስተምህሮ መጣስ ይችላል ማለት ነው። እንደገና ደግሞ ማናቸውንም ነገር መሐመድ የሰጣችሁን ሳታመነቱ እስካልተቀበላችሁ ድረስ እምነት የላችሁም ይላል። መሐመድ የሰጠን ይሄ መስፈርት አይደለም ብለህ የምትል ከሆነ እምነት የለህም ማለት ነው። አላመንክም ነው። እስካልታዘዝክ፣ እሱ ያለህን እስካላደረግክ ድረስ 4:65 ላይ፣ 59:7 ይመስለኛል፣ 33 36 ላይ እነኝህን ክፍሎች እዩዋቸው።
ሲጀምር ማለት ነው እፎይ፣ እኔ እንደሚመስለኝ ይሄ ነገር እውነትም መስፈርት ሆኖ ሳይሆን ለራሳቸው like ጠብ እንዳይሉ የፈሩ ይመስለኛል። አይመስልህም?
በፊትማ ፈርቶ ነው የወረደው። ከዲጃን እንዳይነት እንትናን ሳውዳን እንደ ኡመር ደጋግሞ ሽንቷን ስሸና እያያ ስለሆነ ነው ትሸፈን ያለው። ግን በኋላ ግን በቃ ግዴታው አስተምሮ ሆኗል። ለአማኞቹ ወርዷል። በቃ ድጋሚም ስለወረደ ማለት ነው። Anyways እንደዛ ነው።
Yeah፣ እንደዛ ነው። ከዛሬ እንግዲህ topic ኣችን የምትረዱት ነገር I think ብዙ ነገር እያንዳንዷን ቁርአን አንድ ጥያቄ ስለ ቁርአን በጠየቃችሁ ቁጥር ጥያቄው እየሰፋ ይሄዳል፣ መልሱ ደግሞ እየጠበበ ይሄዳል። አንድ ጥያቄ ሲጠይቁ ሲመለስላችሁ ሌላ ጥያቄ ሁለተኛ እና ሶስተኛ ጥያቄ በደንብ ትይዛላችሁ። የመጀመሪያው ጥያቄ ግን still ምንድን ነው የጠየቃችሁ ጥያቄ አይመለስም። ለመመለስ ሲሞክሩ ሌላ ጥያቄ እየወለደ ይሄዳል። ለመመለስ ሲሞክሩ ሌላ ጥያቄ እየወለደ ይሄዳል። ማንም ቅድም እፎይ እንዳለው ማንም ከቁርአን አንድ ማስረጃ አምጥተው ሙስሊሞች መወያየት ማውራት አይችሉም። አንድ ሙስሊም ማለት ነው። ስለዚህ ከዚህ መረዳት ምን ትችላላችሁ? ቁርአናቸው ላይ 114 ምዕራፍ ያለው ቁርአን ብለው የሚይዙት ሙስሊሞች እዚህ መጽሐፍ ላይ ቆመው አንድም መረጃ ማምጣት አይችሉም። ስለዚህ እስካሁን የጠየቅናቸው ጥያቄዎች ከቁርአን ነበሩ። Next ደግሞ እና ሀዲስ ምናምን ነበር ሲጠቅሱ የነበሩት። እነሱንም ደግሞ በምን መልኩ እንደሚጠየቁ question እንደሚደረጉ ምንም እዚህ ግባ የማይባሉ እንደሆኑ ደግሞ እናሳያችኋለን። ምንድነው ዋናው ትልቁ የአላህ ቃል ብለው የሚመኩበት ሙስሊሞች የሚመጻደቁበት መጽሐፋቸው መልስ የለውም፣ መልስ የለውም። ራሱን በራሱ ያብራራል፣ ስለ ራሱ ይናገራል። ቁርአን ታምር ነው፣ ቁርአን ላይ ሁሉ ነገር ግልጽ ነው፣ አንድም የተደበቀ ነገር የለም ብለው ሙስሊሞች በጣም ቁርአንም ራሱ ግልጽና የተብራራ ብሎ በተደጋጋሚ ይናገራል። ስለዚህ ይህ ግልጽና የተብራራ የተባለው ቁርአን ማን እንደጻፈው አይናገርም። 114 ምዕራፍ ማን እንደሰየመው አይናገርም። ቁጥሩ 114 እንደሆነ ማን እንደሆነ አይናገርም የሰየመው። የቁርአን ስያሜዎች የላም ምዕራፍ፣ የከብት ምዕራፍ፣ የመሰንጠቅ ምዕራፍ፣ የመቀደድ ምዕራፍ፣ የጅኒ ምዕራፍ፣ የጭስ ምዕራፍ፣ የጭረት ምዕራፍ፣ እነዚህን ሁላ ስያሜዎች ማን እንደሰጠው አይታወቅም። አሁን ለምሳሌ የጭስ ምዕራፍ ተብሎ ተሰይሟል። የጭስ ምዕራፍ የተባለው የአላህ ቃል ነው ወይስ አይደለም? የጭስ ምዕራፍ ተብሎ ሲሰየም ይሄ የአላህ ቃል ነው ወይስ አይደለም? ማን ነው እንደዛ ብሎ እንዲሰይመው authority የተሰጠው ስልጣን ያገኘው ማን ነው?
እሳት አንዳጆች እሳት አንዳዳጆች ናቸው።
ምዕራፍስ?
እንደዚህ ማገዶ እንትን ነው የሚለው ኩሽና የሚሰሩ። እንደውም ሚስራ ከኩሽና አጠፋም እሷ ነች መሰለኝ ወጥ ስትሰራ የጭስ ምዕራፍ ያለችው።
እኔ እኮ በጭስ ወጥ አልሰራም ወገናችን፣ ሀብታም ነኝ እኔ።
ተይ እንጂ።
አዎ፣ በከሰል ነው የምሰራው።
የመቀደድ ምዕራፍ የለም እግዚኦ እያለች ነው። ወይ የመቀደድ ምዕራፍ አለ። የመቀደድ ኧረ የለም የመቀደድ ምዕራፍ የሚል እያለች ነው እንትና
ሀናን።
ያ።
የዘመኑ ታሪክ ሰሪ ስለሆንን ማለት ነው። እፎ የኔ የሃናን ምዕራፍን መጻፍ ነበረበት እንደ ሀሳብ።
ብትኖሪ በነብዩ ጊዜ ትጻፊ ነበር።
ከእስልምና አይመስልህም?
አንቺ እንትን ያልሽ የመሰንጠቅ ምዕራፍ ራሱ አለ። አንዴ ክፈትና አሳያት እንትና። የመሰንጠቅ ምዕራፍ መቀደድም አለ መሰንጠቅም አለ። ክፈተው አንዴ።
አዲያት ምንድን ነው በአማርኛ አላውቅም፣ ግን ሱረቱል አዲያት ይላል።
ሁለቱም አለ።
አዲያት ማለት
ሰማንያ ሁለተኛውን አንዴ ክፈተው።
ምን ይላል? የመሰንጠቅ ምዕራፍ፣ ከዛ 83ኛው የሰላቢዎች ምዕራፍ፣ 84ኛው የመቀደድ ምዕራፍ፣ ሰማንያ አምስተኛው የቡርጆች ቡርጅ ምንድን ነው ደግሞ?
እውነትም መቀደድ።
የቡርጆች ምዕራፍ ይላል። እኔ አላውቅም።
ስለዚህ መሰንጠቅና መቀደድ ራሱ ጎን ለጎን ሁለቱም አልቀሩበትም። መሰንጠቅ ብሎ መቀደድ ትዝ አለው። እንዴ መቀደድን ረስቻ ነበር። የመቀደድ ምዕራፍማ መቅረት የለባትም አለና የመቀደድን ደገሟት።
በነገር ላይ ረዥም ነበር እኮ አሉ። ወደ 200 ምናምን ነበር አሉ ወንድሜ ማለት ነው። የሆነ ፍየል ይበላችኋል ምናምን ምናምን የጡት ማጥባት ምዕራፍ የለም በጣም ጎሎ ነው እንጂ 100 እንደዚህ የቀረው አለ። በጣም ረዥም ነበር አሉ እኮ ታውቃለህ። 200 ምናምን ምዕራፍ ነበር አሉ።
ወንድምሽ እሱን እያወቀ ነው እስልምና ውስጥ የተቀመጠው።
የምር እንደዛ እንዴ ማለት ሲመክረኝ ነው። ቁርአን እኮ በቃ just እሱ እንደ ምክር አድርጎ ሲነግረኝ ማለት ነው ረዥም ነበር ምናምን አለ። ምን ልትሆኑ ነው? የጡት ማጥባት ለምሳሌ አንድ like ይሄ አንድ ሴት ማለት ነው ባሏን አስቀምጣ ጡትን
ጠይቂው እስቲ እሱን ጠይቂው እስቲ። አንተ ሚስት አለችው?
ኧረ የለችውም።
ስታገባ እንደዛ ይቻላል ትፈቅዳለህ? በይው።
ጌታ ሆይ በጥፊ ነው የሚያጋጭ።
እንደ አላህ ያወረደው ህግ አይደል እንዴ? ለምን በጥፊ ያጋጭሽ?
የምር ከባድ ነው። አስበኸዋል? Just by the way ማለት ነው። እኔ እንዴት ነው ማስበው መሰለህ?
አይ፣ ራሳችንን እንብላ።
ከቁርአን አንጻር ባይሆን ራሱ እንደ ሰው ሆነ አንተ ደግሞ ዝም በልሽ
አይ
እፎይ
ሁሌ ትተኛለህ።
በቃኝ። አሁን ደከመኝ። አንቺ ጭንቅላት የለጠ ራቴን አልበላሁም ገና።
ኧረ አውሩኝ አንዴ።
ገና 23 ሰዓት እኮ ነው ነገራችን።
ና እራታችንን እንብላ። አንተ ሰውዬ።
እንበላለን። አንዴ አውራኝ።
እሺ ቀጥል።
እቺ እኔ ከስር የጻፍኳት ምን ትላለህ? አንብብልኝ እስኪ።
ምን ጻፍ? ኢየሱስ ጌታ ነው። በቃ ኢየሱስ ጌታ ነው። በቃ እውነት ነው። ኢየሱስ ጌታ ነው። በአፍህ ድገመው እስቲ። በአፍህ ድገመው።
Mute ማን ነው የሚይዘው?
ማን ያደርጋል? ማንም አላደረገ። ኢየሱስ ጌታ መሆኑን ታምናለህ?
አዎ አምናለሁ። አይሰለችም እንዴ? በቃ
እም?
አዎ።
አይሰለችም። ምን ነው የሚሰለችኝ?
አንተን አይደለም። አይ።
Okay።
ክርስቲያን ሱረቱል አዲያት በአማርኛ ምን ማለት ነው? ይኸው እስኪ።
ሙስሊም ነበርክ መሐመድ?
ነኝ። አዎ።
ስለዚህ በክርስቶስ አምላክነት ታምናለህ? በጌትነቱ ታምናለህ?
አዎ አምናለሁ።
ስለዚህ ሙስሊም አይደለም፣ ከእስልምና ወጥተሃል።
ማለት?
በክርስቶስ ጌትነት አምላክነት የምታምን ከሆነ ስለዚህ ጌታ ክርስቶስ ነው።
Yeah.
ሌላ ጌታ አለ ብለህ ታምናለህ?
አላምንም።
እ?
አላምንም።
Okay። በፊት ነበርክ ሙስሊም፣ አሁን ክርስቲያን ሆነህ ነው?
ኧረ አሁንም ሙስሊም ነኝ።
ኑሮ ራሱ እዚህ አልከበደኝም ያንተን ጥያቄ ለመረዳት እንደሞከርኩት። ክርስቶስ የሁሉ ጌታ ነው። ኢየሱስ ሁሉን የፈጠረ ነው። ኢየሱስ የጌቶች ጌታ ነው። በል እስኪ ኢየሱስ የጌቶች ጌታ መሆኑን ታምናለህ?
አዎ።
ስለዚህ ሙሐመድንም ሰዎችን በሙሉ የፈጠረው ወይንም ደግሞ ጌታቸው አምላካቸው ኢየሱስ መሆኑን ታምናለህ። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ይላልና
አምናለሁ። እኔ በኦሮምኛ በአማርኛ በደንብ እንትን አይመጣልኝም እንጂ በኦሮምኛ
ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል ይላልና የክርስቶስን ጌትነት ካመንክ የመሐመድም ጌታው ክርስቶስ መሆኑን ካመንክ ለድነት ቅርብ ነህ። ጌታ ይርዳ። በመንፈስ ቅዱስ ካልሆነ በስተቀር መመስከር አንዳንዴ ስለሚከብድ ልብህን ከፍቶልህ ደግሞ ወደምትምር አውቀህ የዛኛውንም ግሳንግስ ጥለኸው አምላክነቱን አምነህ ተጠምቀህ ምድንበትን እንዲያደርግልህ ይሁን። መሐመድ።
Okay። ዳማከሴ እስካሁን ማነች? አላወኩም።
አላችሁ guys ትላለህ።
እም?
ዳማከሴ ሙስሊም ነች? ክርስቲያን ነች?
ሰላም፣ እንዴት ናችሁ?
Okay፣ ሰላም ነው።
አለሁ ይመስገን። አባታችን የት ጠፍቶ ነው? ቆይ።
ማን ነው አባታችሁ?
ጥላዲ።
Okay፣ ሙስሊም ነሽ ክርስቲያን ነሽ? እናት?
ምን ለማለት ነው? ጳላዲዮስ የሙስሊም አባት ነው እንዴ?
አይ አይቻት አላውቅም ብዬ ነው። ለዛ ነው።
የሙስሊም አባት ነው እንዴ ጳላዲዮስ ስታስበው? አንተ ሙስሊም ልጅ አለ እንዴ?
ዳማከሴ ልጅ ይኖረው ይሆናል። ዳማከሴ የምትባል ልጅ ወልዶ ይሆናል።
እኔ እኮ አንዳንዴ እኮ አለማመናቸው ነው እንጂ እነኚህ ወንዶች እኮ አስቸጋሪ ናቸው። ስለዚህ ሙስሊም ከሆነች አታስቸግረኝም ብሎ ማለት ነው። እህም፣ እህም። እንደዚህም ጀመራችሁ።
ያው የት ጠፍቶ ነው? ቆይ።
እኔ ምን አውቃለሁ?
እንዴ።
አባቷን ልጅ መጠየቅ የእሷ ግዴታ ነው። እኔን አይመለከተኝም። እኔ ልጄ ነው አላልኩም፣ ወንድሜ አባቴ ነው አላልኩም። አባቴ ያለኝ ሰው አደባባይ ላይ አይደለም የሚጠይቀው።
አይ አንተ ስላስገባት እፎይ ምናልባት ወይ አንተን እናጠላድ ይሆናል ብዬ ነው።
ኧረ ወይ አታቀሳስር ከኔ ጋር፣ እዛው እዛው ጨርሱ።
Okay anyhow እና ለዛ
መሐመድ ምን እንርዳ? እሺ መሐመድ ጥያቄ አለ?
ያው እኔ comment ስጽፍ ምንድን ነው ለምን እንደዚህ ታደርጋላችሁ?
ምን አደረጉ? እ?
አይ ችግር የለውም።
Okay follow አድርገኝና ጥያቄዎች ወይም ካሉ እንትን በል ወይንም ጥያቄ ካለ ጠይቅ። አሁን እኮ ተቸገርን እኮ ቀሽ እንትን ሆንክብን። ስፕሪስ ነው የሚባለው። በክርስቶስ ጌትነት አምላክነት አምናለሁ፣ ሙሐመድንም የፈጠረው ጌታው ኢየሱስ ነው አልከን። ደግሞ መልሰ ሙስሊም ነኝ አልከን። ተቸገርን እኮ ወገን።
እኔማ እንደዛ አምናለሁ፣ ማመን ፈልጋለሁ እኮ ነው ያልኩ።
አሀ ክርስቲያን መሆን ፈልጋለሁ።
አማርኛ ብዙ ስለማይመቸኝ ነው አላወራም።
Okay ክርስቲያን መሆን ፈልገህ ነው?
አዎ።
Okay አውራኝ። እሺ በውስጥ ምንድን ነው የምችለው ቋንቋ?
ኦሮምኛ።
እሺ ንገረኝ። እሺ በኦሮምኛ የምትፈልገውን።
ያው ነገርኩህ እኮ በአማርኛም ነግሬሃለሁ። በቃ።
እሺ ጻፍልኝ በቃ በውስጥ አይሻልም? Follow አድርገኝና በውስጥ አናግረኝ። ጥያቄ ያው መናገር ማችልበት ቦታ ከሆነ ለማውራት አልችልም ስላልክ gara keessaan dubbisi Ndagama miti Mohamed Mohamed ማውራት አይመቸኝም እ?
በቃ ወይ በውስጥ ይጽፋል። ሙሐመድ እየተሰማ ከሆነ በቃ በውስጥ አውራው። እሺ ወይን በውስጥ ጻፍልን።
Thank you። እሺ።
እሺ።
ማንን?
Na dubbisi, na dubbisi, text naaf godhi.
እየተዱብሰሽ
Tole.
እሺ።